ሰላም ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ በመላው ዓለም የምትገኙ የአይቤክስ ሚዲያ ቤተሰቦች እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን አረፈዳችሁ፣ በያላችሁበት ሰላማችሁ ይብዛ። የዛሬው እንግዳችን እንግዲህ በጣም ብዙ ገና ታዳጊ ናት፣ ወጣት ናት፣ ብዙ ተሰጥኦ ያላት ወጣት ናት። ወደ በኋላ በደንብ ታወጋናለች፣ ታወራናለች። ከዚህም በተጨማሪ ሙዚቃ ታቀነቅንልናለች፣ ግጥሞቿን ታቀርብልናለች፣ ዲዛይነር ናት። ወደፊት ፖለቲከኛም ትሆናለች። ይችን እንኳን ቀስ ብዬ ነው ያወራሁት። ስለዚህ በርካታ ተሰጥኦ ያላትን ታዳጊ ወጣት ነው ዛሬ ጋበዝንላችሁ። በሁሉም ዘርፍ ያላችሁ ተመልካቾቻችን ብታዩት ብዙ የምታተርፉ አላችሁ ብዬ አስባለሁ። ወይም ታዳጊዎች ወደ ዩኒቨርሲቲ ለመግባት፣ ምክንያቱም የዩኒቨርሲቲ የመጀመሪያ ዓመት ተማሪ ናት እና በቀጣይ ዓመት ወይም በመጪው ዓመት ወደ ዩኒቨርሲቲ የምትገቡ ተማሪዎች ብትሰሟት ብታዳምጧት ብዙ የምታካፍለን ነገር አለ። ወላጆች ደግሞ የልጆች አስተዳደግ ላይ ያው እሷ ከተረዳችው ነገር አንጻር ወላጆችና በተለይ እንደሷ ተሰጥኦ ያላቸው ልጆች ቢኖሯችሁ በምን አይነት ሁኔታ ነው ከወላጅ ጋር ያለው communication ሊሆን የሚገባው የሚለውን እስኪ ታወራናለች። እኚህን ሁሉ ስለምታወራ በየትኛውም እድሜ ክልል ያላችሁ ብታዳምጧት ታተርፋላችሁ ብለን እናስባለን። በድጋሚ እስከ ፕሮግራማችን ፍጻሜ አብራችሁን ሁኑ። እንግዳችን ገጣሚ፣ ዲዛይነር፣ ተማሪ፣ ሙዚቀኛ፣ በየትኛው ልጥራሽ? በየትኛው ብጠራሽ ነው ደስ የሚልሽ?
አይ ግድ የለም፣ ለጊዜው ተማሪ በሚለው።
ይያዝልሽ?
አዎ፣ ተማሪ በሚለው ይያዝልኝ።
ስለዚህ ሁለተኛ ነው እነዚህ ሁሉ ተሰጥኦችሽን ከተማሪ ባሻገር ጎን ለጎን
ያው ቀስ በቀስ እየጎለበቱ ይሄዳሉ በሚለው ነው።
ስምረት አብዩ ትባላለች። ትውልድና እድገቷ ጅማ ነው። ቀደም ሲል እንዳልኳችሁ በርከት ያሉ ተሰጥኦች አሏት። ስለዚህ አብዛኞቿን ዛሬ እንግዲህ በተለይ ሙዚቃውና ግጥም በአማርኛ ብቻ አይደለም፣ በኦሮምኛ ትገጥማለች፣ በእንግሊዝኛ ትገጥማለች እና ዛሬ ለኛ ይዛልን የመጣችው ግጥሞችም ስላሉ እንሰማለን። ስምርዬ፣ በቅድሚያ ጥሪያችንን አክብረሽ እዚህ ስቱዲያችን ድረስ ስለመጣሽ እጅግ አድርገን እናመሰግናለን።
እጅግ አድርጌ አመሰግናለሁ።
በጣም እናመሰግናለን። ምንም እድሜሽ ትንሽ ቢሆን እንኳን ስምረት ማናት፣ ተመልካቾቻችን፣ አድማጮቻችን ስምረት ማናት የሚለው ወይ መንደርደሪያ አሁን መጨረሻ ላይ ስለምናነሳቸው ስለ ችሎታሽ፣ ስለ እውቀትሽ ስናነሳ እንዴት ብታድግ ነው የሚሉ አይጠፉም እና እስኪ ወደኋላ ታሪክን የኋላ፣ እድሜሽ ትንሽ ቢሆንም ታሪክን የኋላ ወደኋላ እንሂድና እስኪ በጅማ ነው የተወለድሽው ያደግሽው፣ አሁን አዲስ አበባ የአዲስ አበባ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነሽ እና እስኪ ከወላጆችሽ ጋር የነበረሽን እንዴት ምን አይነት አስተዳደግ ብታድጊ ነው እንዲህ ማለት ነጻነት አለሽ፣ confidence አለሽ መድረኮች ላይ ምናምን እና ያው የልጆች መሰረት ወላጆች ናቸው እና ከወላጆችሽ ጋር ከቤተሰብ ጋር የነበረሽ ነገር እንዴት ነው? ከዛን ጀምርና ወደ ቀጣይ step ኦች እንሄዳለን። ተመልካቾቻችን በነገራችን ላይ ቅድም ያላነሳውላችሁ የአምስት ትልልቅ ተቋማት የክብር አምባሳደር ናት በዚህ እድሜዋ ማለት ነው። እና እንዴት አምባሳደር ሆነች፣ እንዴት ተሾመች የሚለውንም ታወጋናለች። ወደ ጥያቄያችን እንሂድ።
እሺ፣ እጅግ አድርጌ አመሰግናለሁ። ያው እንግዲህ ስምረት አብይ እባላለሁ። የ18 ዓመት ታዳጊ ነኝ። የአዲስ አበባ ዩኒቨርሲቲ እንግዲህ first year ተማሪ ነኝ በ social science ኡ ዘርፍ። ስለ አስተዳደጌና ስለ ልጅነት ቆይታ ነበር የጠየቅሽኝ እና በመጀመሪያ ደረጃ የልጆች የመጀመሪያዎቹ ትምህርት ቤቶች እናትና አባት ናቸው፣ ወላጆች ናቸው ብዬ አምናለሁ። ምክንያቱም ብዙዎቹን ነገሮች ልናጎለብት የምንችለው የራሳችንን መልክ ይዘን እንድንወጣ የእናትና የአባቶቻችን ሚና እኔ በጣም ትልቅ ነው ብዬ አስባለሁ በግሌ። እና እናትና አባቴ ያው ለቤተሰቦቼ የመጀመሪያ ልጅ ነኝ። ብዙ የልጅነት ቆይታዎቼ ከቤተሰቦቼ ጋር የማሳልፍበት ሁኔታ ነበር የነበረው እና በዚህም የነሱ ነጸብራቅ ነኝ። ብዙ attention፣ ብዙ ጊዜ አግኝቻለሁ ከወላጆቼ። ይህ ደግሞ ነገሮችን ማሰብ የምችልበት አድማስ እንዲሰፋ ሆኖልኛል። ምክንያቱም ያው ወላጆች በተለያየ ዘርፍ ተሰማርተው በተለያየ የህይወት ውጣ ውረድ ውስጥ ያለፉ እጅግ በጣም ለኛ እንዴት ብዬ መግለጽ አልችልም እና ከነሱ የተጨመቀው የህይወት meaning እንዳውቀው ሆኜ ነው ያደግኩት ብዬ አስባለሁ። እና እንዳልኩሽ በቃ አባቴም ብዙ ጊዜውን እጅግ በጣም በቃ በስነ ስርዓት አጽንኦት ሰጥቶ ከኔ ጋር ጊዜ ያሳልፍ ነበረ። እና ስለዚህ በቃ ለማደርጋቸው ነገሮች ኃላፊነትን እያዳበርኩ እንድመጣ፣ ከዛም በተጨማሪ ደግሞ ስለ ብዙ ነገሮች ለማወቅ፣ ዘርፈ ብዙ የሆኑ እውቀቶችን ለማወቅ የቤተሰቦቼ ሚና በዛ መልኩ አስተዋጽኦ አድርጓል። እና እንግዲህ እንዳልኩሽ ነው፣ የመጀመሪያም ልጅ በመሆኔ ብዙ attention ነበረኝ እና ለማደርጋቸው እያንዳንዷ ነገሮች ላይ የነሱ ክትትል ስለነበረበት ነገሮችን በደንብ እያመዛዘንኩኝ፣ እያሰብኩኝ፣ ለጥያቄዎቼ መልስ እያገኘሁኝ፣ በተለይ ደግሞ እናትና አባቴ በቃ ምንም ያለመሰልቸት ነበረ ለጥያቄዎቼ መልስ ለመስጠት ይሞክሩ ነበር። እና ያ ነገር ከምንም ነገር በላይ ጠቅሞኛል ብዬ አስባለሁ። ምክንያቱም ጅማ ዞን ውስጥ ነበር የምትገኝ ሰቃ ጨቆርሳ የምትባል ከተማ ናት። አንድ 18 ኪሎ ሜትር ወጣ ብላ የምትገኝ አነስ ያለች ወረዳ ነች እና እዛ ነበረ እስከ 4 ምናምን ድረስ የተማርኩት። እና በቃ በዛ process ውስጥ፣ ምክንያቱም አሁን environment ኡ የሚባል ነገር አለ። Environment በጣም ትልቅ ወሳኝ ነገር ነው። የራሱ የሆነ effect ኦች ያሉት እና የ environment ኡን negative ነገሮች በቤተሰቦቼ positive እገዛዎች በቃ ከ negative ነገሮች፣ ብዙ negative ነገሮች እንድጠበቅ ሆኜ አድጌያለሁ ብዬ አስባለሁ። እና እንግዲህ በዚህ መልኩ ነው የልጅነቱ ጊዜ ያለፈው።
በጣም ቆንጆ። ከትምህርቱ ባሻገር የተለያየ ተሰጥኦ ያላቸው ልጆች ይኖራሉ እና ምን ይፈጠራል? ከወላጆች ጋር ባለ conversation like ደስ አይላቸውም። ልጆች ትምህርት ላይ ብቻ focus እንዲደረጉ ተጽዕኖ እስከ ማሳደር፣ ከዛ ልጆቹ ነፍሳቸው እዛ ጋ ነው ያለው፣ ጎን ለጎንም እንዳያስኬዱ ትምህርታቸው ላይ ብቻ focus እንዲያደርጉ የሚደረጉበት ሁኔታዎች አሉ እና አንቺ ጋር እችን ነገር እንዴት ነው? ምክንያቱም አሁን ዛሬ እኛ ወደ በኋላ ያው ተመልካቾቻችንም ይፈርዳሉ። እርግጠኛ ነኝ ትናንት በተማሪነትሽ ወይ በህፃነትሽ የተሰጠሽ ነፃነት ከቤተሰብ ጋር የነበረሽ conversation ይመስለኛል እና ለወላጆችም ለሌሎች ተመሳሳይ እንዳንቺ ተሰጥኦ ያላቸው ልጆች ያሏቸው ወላጆች ይኖራሉ እና ይሄንን ነገር አንቺ በአንቺ ሚዛን እንዴት ትመዝኛለሽ ወይም ደግሞ እንዴት ትገልጫለሽ?
እሺ፣ ልጆች ማለት አሁን አዎ ትክክል ነው እንዳልሽው፣ አብዛኛው ወላጅ የሆነ የራሱን ህልም ሊያሳካባቸው፣ ማለት በቃ ለምሳሌ ዶክተር መሆንን ወይ ኢንጂነር መሆንን፣ የሆነ በሀገራችን በተለምዶ በቃ ዶክተር፣ ኢንጂነር ምናምን የሚባሉ ነገሮች አሉና በቃ ያን ነው መሆን ያለብሽ፣ ያን ነው መሆን ያለብህ ምናምን። ያው ሁሉም ከፍቅሩም የመነጨ ወላጅ በቃ ጥሩ ነው መልካም ነው ብሎ ያሰበውን ነገር ለልጁ ይመኛል። ግን ምን አለ መሰለሽ፣ እኔ በራሴ ቤተሰቦቼ ሲያሳድጉኝ ማለት ከነሱ ፍላጎት በበለጠ እኔ የሆነ የራሴ መልክ ይዤ እንድመጣ አድርገው ነው ያሳደጉኝ። እንዳልኩሽ ነፃነት ነበረኝ፣ ሀሳቤን በአግባቡ የመግለጽ፣ የምወዳቸውን የሚጠቅሙኝ ነገሮች እንዳደርግ በቃ ሰፊ የሆነ ሜዳ ነበረኝ እና
አልተጋፉሽም?
በጭራሽ አልተጋፉኝም ማለት ነው። እና ሀሳቤን ሲደግፉ ነበረ። ይህንንም ግዴታ የሰው ልጅ የሆነ የእድገት መስመሩ አንድ ነው ተብሎ የተወሰነ ነገር የለም። ሰው በተለያየ ዘርፍ እጅግ በጣም ትልልቅ ብለን ልንጠራቸው የምንችላቸውን ሰዎች መጥራት እንችላለን። ከ art ኡም ብትይ፣ ከሙያው ብትይ እና ስለዚህ የሰው ልጅ የሆነ የራሱ ውስጡ ደስ እያለው የሚሰራው ነገር ያስፈልገዋል። እና እነዛ ነገሮች ላይ ደግሞ ወላጆች ልጆቻቸውን መስማት አለባቸው፣ አንዳንድ ጊዜ መስጠት። አለበለዚያ እነዛ ልጆች ምንድን የሚሆኑት? የገደል ማሚቶ፣ በቃ የሆነ የተባሉትን ነገር የሚያስተጋቡ ብቻ እንጂ ነገር ግን የሆነ የራሳቸው መልክ ኖሯቸው እና ብዙ ጊዜ በቃ የሆነ ነገርን እንድንከተል አድርጎ ነው ሁኔታዎች ብዙ ብዙ እንትን ተጽዕኖ የሚያሳድሩ ነገሮች አሉ እና የሆነ በቃ determined የሆነ ነገር አለ፣ በዛ flow እንድናደርግ expect ይደረጋል። እና ለምን የሰው ልጅ በጣም ብዙ ነገር መሆን ይችላል። ምክንያቱም እኔ ብዙ ጊዜ በጽሁፎቼ ምናምን በቃ ስለ ሰው ልጅ ሳነሳ ሰምተሽም ሊሆን ይችላል እና የሰው ልጅ በጣም ትልቅ ፍጥረት ነው። ብዙ ነገር ማድረግ የሚቻለው ከእግዚአብሔር ፈቃድ ያለው ነው ብዬ አስባለሁ። ስለዚህ ያንን ጸጋችንን መጋፋት ነው እኮ በቃ ሰውን የሆነ ነገር መገደብ እና ተፈጥሯችን ራሱ ዝም ብሎ የሚገደብ ነገር አይደለም እና ከህዋ በላይ መሄድ የሚችል አቅም አለን ብዬ አስባለሁ የሰው ልጆች። ስለዚህ በሰውነታችን በጸጋችን ማለት ነው እና ወላጆች ስለዚህ ይህን understand ማድረግ አለባቸው። ግዴታ የሰው ልጅ በሆነ አንድ way አይደለም የሚሄደው እና መስማት ብንችል፣ ልጆቻችንን መስማት ብንችል ብዙ ያላየናቸውን ጥቃቅን ነገሮች በጣም ብዙ የተለዩ የሆነ በቃ ይሄ የተገነባውን የሆነ በቃ መከተል አለብን ተብሎ የተባሉ ህጎች የሆኑ የኑሮ መስመሮችን ማፍረስ የሚችሉ ትልቅ ሀሳቦች ይኖራሉ ብዬ አስባለሁ። እና የሰው ልጅ የሆነ ራሱን ሲመስል ዓለም ራሱ የሆነ ዩኒፎርም ሲሆን እኮ ውበት የለውም። እኔ በ diversity በጣም የማምን ሰው ነኝ እና ውበት ይኖረዋል ብዬ አስባለሁ። ስለዚህ መፍቀድ አለብን። እስኪ አንዳንድ ነገሮች እስኪ ይሁን risk እየወሰድን።
አዎ፣ የቅርብ ክትትል የተደረገ ሁለቱንም ትተው እንዳይሄዱ balance አድርገው እንዲጓዙ ፍላጎታቸው በተለይ ተሰጥኦ የተለየ ተሰጥኦ ያላቸው ልጆች መደገፍ በትምህርት ብቻ አይደለም። በነገራችን ላይ በጣም የዓለማችን የቀየሩ ብዙ ሰዎች አሉ። በትምህርት ብቻ ሳይሆን በተሰጧቸው ሄደው ዓለም አሁን ለደረሰችበት በቴክኖሎጂው ብንሄድ በፈጠራ ስራዎች ብንሄድ በጣም ብዙዎች አሉ። እና ስለዚህ መገደባቸው ምናልባት ልጆች እንደውም እንዲጠፉና ያው ልጅ ስትሆኚ በተለይ የተከለከለ ነገር ላይ በጣም እናሳድዳለን እና ይሄ እንደውም የባሰ ያጠፋል ባይ ነሽ።
አዎ በትክክል። ማለት ትምህርት ለእኔ ትምህርት ማለት የሆነ ሂሳብ፣ ባዮሎጂ ምናምን ይሄ ደብተር ላይ የሚጻፈው ብቻ አይደለም። It's process ኡ ነው። ገና በጠዋት ከእንቅልፋችን ተነስተን ቦርሳችን ዩኒፎርማችንን አድርገን ሄደን እዛ ከመምህራኖቻችን ጋር የሚኖረን መስተጋብር፣ ከዛ በኋላ ደግሞ ቤትሽ መጥተሽ በቃ ዩኒፎርምሽን አውልቀሽ ምን ብለሽ ይሄ ራሱ የሆነ ዲሲፕሊኑ ራሱ process ኡ ራሱ ሰውን የሚገነባ ነው። እና እኔ የወረቀቱ የ grade ኡ ብቻ አይደለም። ትምህርት ቤት ማለት ሰው ሰው የሚሆንበት፣ ዓለምን የሚያይበት፣ ትንሹ ዓለም ከብዙ ሰዎች ጋር ተሰብስበሽ ከተለያየ ቦታ ከተለያየ ወላጅ የመጡ ብዙ ህይወትን የምትኖሪበት የመጀመሪያው ቦታ ነው ብዬ እኔ አስባለሁ። እና ትምህርቱ process ኡ ራሱ በቃ እንዳልኩሽ ዲሲፕሊንንም ያስተምራል። ራስሽን እንድትፈልጊ ያደርጋል። ራስሽን በብዙ ሰዎች መስታወት ውስጥ ታይዋለሽ እና ትምህርት ቤት በጣም ትልቅ ግዙፍ ተቋም ነው ብዬ ነው የማስበው።
አዎ፣ እስኪ ደግሞ ከወላጆችሽ ወደ ትምህርት ቤትሽ ከመሄዳችን በፊት ግጥምን መቼና እንዴት ጀመርሽ? እንደው ማነው መነሻሽ? የማን አድናቂ ነበርሽ ከገጣሚያን? እና የመጀመሪያ ጊዜ የጻፍሽውን ግጥም ታስታውሻለሽ? የትና እንዴት ጻፍሽ? ሀሳቡ ምን ላይ ነው ትኩረት የሚያደርገው? ምክንያቱም ግጥሞችሽ እንግዲህ አብዛኞቹን የመስማት እድል ነበረኝ እና ከእድሜሽ በላይ በሳል ናቸው እና እንደው ማን ነው?
ግጥምን እንዳልኩሽ እስከ ሶስተኛ ክፍል ድረስ ከ KG እስከ ሶስተኛ ክፍል ሰቃ ጨቆርሳ በተባለው ወረዳ ነበር የተማርኩት እና ድልበር ትምህርት ቤት ይባላል። የ elementary ከ1 እስከ 3 የተማርኩበት እና እዛ ትልቅ የመንግስት ትምህርት ቤት ነው። እና ግጥም በሰንደቅ ዓላማ ፕሮግራም ላይ አቅርቡ ምናምን ይባል ነበረ። ከዛ በቃ ማቅረብ አለብኝ ምናምን እያልኩኝ እና እናቴም መምህርት በመሆኗ የሆነ በቃ እሷን ማኩራት አለብኝ ምናምን ነገር አዎ እንደዛ ብዬ አሰብኩና ከዛ በቃ አባቴን ሄጄ አመንኩኝ።
ይሄ ጠቅሞሻል?
እኔ ግጥም መግጠም እፈልጋለሁ። ከዛ የሶስተኛ ክፍል መጽሐፍ ላይ ደግሞ ግጥሞች ነበሩ የአፋን ኦሮሞ መጽሐፍት ላይ ማለት ነው። እና አሁን ድረስ ነው ማስታወሳቸው እነዛን ግጥሞች። እና ከዛ በቃ እሱ ስመለከት እንዴ ማቅረብ እፈልጋለሁ ምናምን አባ አግዘኝ ምናምን አልኩት። የመጀመሪያ ግጥሜ Dubartummaa koo ይል ነበረ በአፋን ኦሮሞ የተጻፈው እና ሴትነቴ ነበረ የሚለው፣ ስለ ሴትነት ነው። እና በቃ በውጤት በጣም ጥሩ ነበርኩኝ። ያው አንደኛ ምናምን ነበረ የምወጣው። እዛ ደግሞ እንዳልኩሽ ወረዳም ነው ምናምን ሴቶችም ያው በቁጥር ብዙ አንሆንም እና በቃ motivate የሚያደርግ ነገር ነበረ ለመጻፍ የሞከርኩት። ከዛ በኋላ ልክ አራተኛ ክፍል ስገባ በቃ የሆነ የህይወቴን አቅጣጫ የሆነ አንድ ምዕራፍ የተቀየረበት ነበረ። ቤተሰቦቼ በቃ እንዳልኩሽ ነው ለኔ ሞራል እጅግ በጣም ይጨነቁ ነበር እና በቃ ባላቸው አቅም ማለት ነው። እና በቃ እዛ ትንሽ ወረዳ ነው ትምህርቱ ምናምን እኔ በጣም ፈጣን ነኝ። ለምን ምናምን አስተማሪ እጠይቃለሁ። ኧረ ልክ አይደለሽም miss ምንድነው እዛ ጋር የጻፍሽው ምናምን እላታለሁ።
የሶስተኛ ክፍል ተማሪ ሆነሽ?
እና ከዛ በጣም ደግሞ በቃ በጣም ህፃን ነበርኩኝ ከ class ያው አንደኛ ክፍል ስገባ 5 አመቴ ነበር ማለት ነው። እና ከዛ በጣም እንትን ነበር እና እናቴ በቃ አይሆንም አለች። ልጄማ በቃ እንዲህ ሞራሏ እየተነካ እዚህ አትማርም። የሆነ ይሆናል 18 ኪሎ ሜትር ነው በቃ አንድ መኪና ነው። ጅማ ከተማ ትማራለች ልጄ ጥሩ ትምህርት ቤት ምናምን አለች። እና ከዛ ያው አራተኛ ክፍል የተማርኩት ጅማ ከተማ በሚገኝ SOS የሚባል እጅግ በጣም ትልቅ የሆነ ቆንጆ ትምህርት ቤት ነበረ። ያው ትንሽ እየተመላለስኩ ነበር እንግዲህ የምማረው አስቢ ገና 7 8 አመቴ ነው። ከጠዋት እነሳና 12 ሰዓት መናኸሪያ ሄጄ መኪና እሳፈርና ወደ ጅማ መጥቼ ከመኪና ወርጄ ምናምን እገባለሁ class ማለት ነው።
ከዛ 10 ሰዓት ከዛ ወጣና ደግሞ አሁንም ተሳፍሬ እመለሳለሁ ምናምን፣ እንደዛ ነበረ አንዱ አመት እንትን ያለው። እና ከዛ አራተኛ ክፍል እዚህ ስመጣ ነገሮች ሁሉ በጣም ልዩ ናቸው። እኔ ከለመድኩት ካደግኩበት environment ይለያል። እዚህ fit ማድረግ አለብኝ። ከዛ ስመጣ ምናምን እዛ ስንተኛ ነበር የወጣሽ ምናምን አሉኝ ልጆች ማለት ነው። ከዛ እኔማ ከ all አንደኛ ነበር የወጣሁት አልኳቸው። ውይ እዚህ እንደዛ ያለ መስሎሽ ነው ምናምን ነገር፣ ያው ጎበዝ ተማሪዎች ትምህርት ቤት ነው። እንደዛ ያለ መስሎሽ ነው፣ እንዳታስቢው እዚህ ከመጨረሻ ሁለተኛ ምናምን ከወጣሽ ጥሩ ነው አለችኝ አንድ ልጅ። ከዛ አዎ፣ ከዛ ትዝ ይለኛል በቃ።
ተማሪ ናት እንደዛ ያለችሽ?
ከዛ ሰማኋቸውና ከዛ ገባሁ ምናምን ክላሴ እና ተመለስኩና አባቴ እንደዚህ ያሉኝ እኮ አልኩት። መጽሐፍ ግዛልኝ በቃ አሁኑኑ አነባለሁ ምናምን ነገር አልኩት። ከዛ በ first semester እንደውም በዛ አጋጣሚ በ first በመጀመሪያው term ነበረ አንደኛ የወጣሁት እና እንዴት ምናምን ነገር ብለው ነበር እየተመላለሰች በዛ ላይ ክፍሉ ትንሿ ሆና ምናምን። እና እዚህ ትምህርት ቤት በጣም ሰፊ የሆነ የ talent ማዳበሪያ environment ነው የሆነልኝ። እና ግጥም ግጠሙ እንባላለን ምናምን።
በትምህርት ቤቱ?
አዎ፣ በትምህርት ቤት ማለት ነው፣ በ class። ከዛ ትዝ የሚለኝ እንግሊዝኛ መምህራችን ናቸው። በቃ ግጥም ጽፋችሁ አሉ። ከዛ በቃ አሰብኩኝ እና ያቺ ከአባቴ ጋር ሶስተኛ ክፍል የጻፍኳት ግጥም አለች። እሷን አይቼ እኔ እንግሊዝኛ ግጥም መጻፍ ነበረብኝ እና እስካሁን ድረስ እጅ ጽሁፉም ደብተሩ ሁሉም ነገር አለና The Light of the Sun ብዬ ነው የጻፍኩት። የፀሐዩ ብርሃን በሚል ርዕስ እና እዛ ሳይንስ ላይ ምናምን
ብርሃን ሆነሻል። አሁን በእርግጥ እንኳን አልሽ፣ ጥሩ ርዕስ ነው የሰጠሽ።
እና እንደዛ ነበር የሚለው ልልሽ ፈልጌ ነው።
በጣም ደስ ይላል። አዝናኝ ነው፣ አስተማሪ ነው፣ ቁጭት የተሞላበት ነው።
አዎ፣ በጣም።
ስለዚህ ከዛም በኋላ ነው እንግዲህ ከ all አንደኛ መውጣት እስካሁን ድረስ የቀጠልሽበት።
ከዛ በኋላ ቦታዬን ለማስጠበቅ እንግዲህ አዎ፣ በዛ መልኩ ቀጠለ።
ጥርስሽን ነከስሽ ማለት ነው። አሁን ደግሞ አንድ ግጥም ብትጋብዥን ምን ይመስልሻል?
ይቻላል።
አዎ፣ አንድ ግጥም እስኪ ወደ ቀጣዩ ከመሄዳችን በፊት አንድ ግጥም ደግሞ ብትጋብዘን በጣም ቆንጆ ነው እና እንግዲህ ግጥሞቿን በደንብ እንድትሰሙ ግብዣዬ ነው። ወደ ግጥሙ እንሄዳለን።
ግጥሜ ርዕስ ህይወትን ፍለጋ። ህይወት ማነሽ አንቺ በዓለም አካባቢ ለአንዱ የመኖር ሀቅ ቁም ነገሩ ሆነሽ የምትነበቢ፣ ደግሞ ለሌላኛው ትርጉም አልባ ቅኝት የማትታሰቢ። እኔም ላውቅሽ ወደድኩ ጠየቅኩኝ ሰው ሁሉ አውቄሽ ቢቀለኝ ናፍቆትሽ አመሉ። ብዙዎች ሰየሙሽ አርቅቀው መሰሉ አንድም ወራጅ ውሃ ጅረት ብለው ቢሉ፣ በጊዜ ማዕበል ካለት ከድንጋዩ ሄደሽ የምትማቺ፣ በውቡ ፍሰትሽ ከሩቅ ለእይታ የምታስደስቺ፣ ዘልቀው ለሚኖሩሽ በመድረሻሽ ርቀት ውል የለሽ አሰልቺ፣ በሞገድሽ ብዛት የምታንገላቺ ሀያል ማትረቺ ሲሉኝ መጣው ካንቺ። ህይወትን ፍለጋ ልቤትም ይደርሳል ግን መልስ ሳይሰጠኝ ጅረቱ ይፈሳል። ህይወትማ ማለት ያ የጊዜ አመልካቹ ከግድግዳሽ ያለው ክቡ ነው ሰዓቱ የሚሉም አልታጡም። አንቺን ላገኝ እንጂ ኧረ ምኑ ቅጡ እንኳን እርምጃዬ አይከብደኝም ምጡ። የደርሶና መልሱ የክብ አዙሪቱ ወጥቶ እየወረደ ጊዜን ማመልከቱ ከማለዳ ጀንበር የፀሐይ ግባቱ ይህ ነው ላስተዋለው የህይወት ምንነት ትርጓሜ ስልቱ። ታዲያ ግን በጊዜው ከሚዞር ከዚህ ክብ ሰዓት ፊቴ ተገትሮ ከቆመው ግድግዳ ሁሉም ባለበት ነው አይደለም እንግዳ ለእኔ መልስ አይሰጥም አይዳ። መሰላል ነሽ አሉኝ ለአናጺ ስንቁ ከከፍታው መውጫ መውረጃ ከጥልቁ መልስ ለሻተ ሰው ቅርብ ይሆናል ሩቁ ዞሬ ልሳለምሽ ይቅለል የኔስ ጭንቁ። አያይ ህይወትማ በቁስ ማትመሰል ህይወት ናት ሩጫ ሚሽቀዳደምባት የሰው ልጅ ለብልጫ ደስታን ሲያሳድዱ መንገድ ሄዶ መምጫ። እረረ ህይወትማ ለራሷ ያልታመነች ነች አባይ ዳኛ ሰው እንዳያልፍለት እስር የምታበዛ የእድል ምቀኛ ሁሉንም ከስራው ከእጁ የማታውል ያልሰራን አክብራ የዋህ የምትበድል ፍትህ አሳጥታ እውነት የምትነጥል ወዲህ ወዲያ እያለች ጸንታ የማትቀጥል ሳትቃና የምታጥር ለዛቢስ እንጥልጥል። እኔስ ግራ ገባኝ። ይህን ሁሉ ነገር እንዴት ለሷ ይባላል? ብቻ ህይወትን ፍለጋ መንገድ ይቀጥላል።
አጨብጭበናል፣ አጨብጭበናል። በጣም እናመሰግናለን። እንግዲህ ግጥሟን እንዳልኩት ነው አይደለ? ወዳችኋል ብዬ አስባለሁኝ እና በድጋሚ እናንተ ብታጨበጭቡላት ደስ ይለኛል።
አመሰግናለሁ።
እንደጊልን ወደ በኋላም በነገራችን ላይ ኦሮምኛ ግጥም ትገጥማለች፣ እንግሊዝኛ ግጥም ታቀርባለች፣ ሙዚቃም አላት እና ሀብታም ነን በስነ ጽሁፉ ማለት ነው። እና ስምርዬ በእውነት እደጊ እንልሻለን። እስኪ ደግሞ ከወላጆችሽ እና ጋር ከነበረሽ conversation እንዲህ ወደ ትምህርት ቤት ደግሞ ስትመጪ፣ ምክንያቱም ቅድም ስታወሪ ወላጆችሽ ነጻነት ሰጥተውሻል፣ አይጋፉሽም፣ እንደውም ይደግፉሻል፣ ቀጥይ በርቺ ብለውሽ ትምህርትሽንም የስነ ጽሁፍ ችሎታሽንም ይዘሽ እንድትጓዥ አድርገውሻል። እና ከዛም በተጨማሪ ደግሞ ትምህርት ቤት ከ KG ጀምሮ ከተማርሽበት ወደ ከአራተኛ ክፍል ደርሰሽ ከዛም በኋላ ወደ ሌላ ትምህርት ቤት ነው የገባሽው። ከዛ ጀምሮ ነው መምህራኖች የሚያውቁት። መምህራን ያው ከወላጅ ቀጥሎ ቅርጽ የሚያስይዙ፣ መስመር የሚያስይዙ፣ የሚያስተምሩን የሀገር ባለውለታ ናቸው መምህራን። እና ፍራቻ አልተፈጠረባቸውም? አልከለከሉሽም? እስኪ እዛ ላይ ከመምህራኖችሽ ጋር የነበረሽን፣ በትምህርት ቤት የነበረሽን ቆይታሽንም ንገሪኝ።
እሺ፣ እንግዲህ እንዳልኩሽ ነው፣ እውነት ለመናገር የሆነ ተፈጥሮም ራሷ ብዙ ነገሮች ላይ ያግዛኛለች ብዬ አስባለሁ፣ እኔ በግሌ ማለት ነው። እና የመምህራኖቼ እና የትምህርት ቤት ቆይታዬ እንዳልኩሽ እንግዲህ ትምህርትን የተቀላቀልኩት በጣም at early age ነበረ። 2 አመት እያለሁ ነበር እና እናቴ ቤት የሚጠብቅላት ሰው አጣች እና ያው እሷ ስራ እንግዲህ መግባት ስለነበረባት እና በዛ መልኩ ነው ትምህርት ቤት ትዋል ምናምን ተብሎ ለመዋያ ያክል በቃ ገባሁኝ KG። ከዛ ግን በቃ በጣም ፈጣን ነበርኩኝ ምናምን ABCD ውን ሁሉን ነገር ስል አይ እሷማ በቃ አትደክምም፣ ንጋት አካዳሚ ይባላል የተማርኩበት በቃ የሚገኝ ነው እና አይ ትቀጥል ተባለ። ከዛ በዛ መልኩ ነው ትምህርትን በጣም በልጅነቴ ነበር የተቀላቀልኩትና ብዙ እንደዚህ የልጅነት የጨዋታው የምናምኑ ጊዜ አልነበረኝም ማለት እችላለሁ። ቀጥታ ወደ ትምህርት ነው የገባሁት። ከዛ መምህራኖች እንዳልኩሽ በጣም ልጅም በመሆኔ በቃ የሆነ support ነበረኝ፣ በቃ ይንከባከቡኛል ምናምን እና በዛ መልኩ እዚህ SOS ትምህርት ቤት ስገባ እንዳልኩሽ በቃ የሆነ አዲስ environment ነው፣ ብዙ ነገሮች ተቀየሩ። ከዛ እዚህ ያሉት መምህራኖች ደግሞ በጣም supportive ነበሩና እንደ እናት እንደ አባት ነበር። ምክንያቱም እቺ ልጅ በጣም ብዙ ነገር face እያደረገች ነው። ትንሽ አራተኛ ክፍል የነበረኝ ቆይታ ራሱ ሌላ ታሪክ የሚወጣ ነው እና እንደዚህ የሆነች በዛ ላይ ተመላልሳ እየተማረች፣ በዛ ላይ ደግሞ እኔ ከ KG እስከ 3 የተማርኩት በአፋን ኦሮሞ ነበር፣ ሳይንስን maths ን ሁሉንም ማለት ነው። ከዛ አራተኛ ክፍል ስመጣ ተቀየረ ሙሉ ወደ በአማርኛ ሆነ፣ ሳይንስን English ምናምን እያልኩ መማር ሆነ ማለት ነው። እና እነሱ challenge ኦች እንዴት በዛ ላይ በጣም ልጅ ናት እንዴት እንደዚህ ምናምን ነገር ብለው በጣም በቃ በተለየ መልኩ ነው። ከዛ እኔም ገባሁኝ ምናምን እነዚህ ስነ ጽሁፍ ምናምን ሞካክር ነበረ። ከዛ አራተኛ ክፍል ትዝ ይለኛል የወላጆች ፕሮግራም እንግዲህ በዛ በመጀመሪያ ዓመቴ ነው እኔ ነበርኩኝ መድረክ የመራሁት እና ከዛ ሲሄድ አዎ፣ ከዛ የወላጆች ፕሮግራም መድረክ ነው።
አራተኛ ክፍል ሆነሽ? የወላጆች
ከዛ ግጥም ጽፋለው፣ ዘፍናለው፣ ደንሳለው፣ በቃ ምንም የሚቀር ነገር የለም። ትምህርቱም እንደዛው ነው። ከዛ ይህ ነገር በጣም ያስደስታቸው ነበርና በጣም supportive ነበሩ። ከዛ በኋላ ከ elementary ም እያለቀ መጣ እና ትምህርቴን ጎን ለጎን በተለይ art ኡን እንዳስኬድ የሆነ እነዚህ የትምህርት ቤት ሚና ነበረ በጣም በሰፊው ማለት ነው። ምክንያቱም በቃ ያው አንዳንድ ጊዜ እንዳልሽው ነው፣ ቅድም እያነሳ እንደነበረ ወላጅ አይ ትምህርቱን ምኑ ይላል ከውጭ የሚታየው ታዛቢ ማለት ነው። እና እነሱን አብሮ አብሮ ማስኬድን እንድለምድ መምህራኖችም የሆነ የራሳቸው በጣም ትልቅ የሆነ አስተዋጽኦ ነበራቸው። ከዛን በዛ መልኩ ነው እንግዲህ እና ከዛም በኋላ በ high school ም እጅግ በጣም እስማ አባት የሆኑ መምህራኖች ነበሩኝ እና ለጉዞዬ መቃናት confidence ኤ እንዳዳብር elementary ላይም በተለይ በቃ ገና በቃ በዛ age መምህራኖች የግል የግል audience ነበሩ ማለት ነው። ግጥሜን ሳይጄ በቃ ግጥም ጽፌ ያለው class ውስጥ የሆነ ነገር ጽፌ ያለው አቀርባለሁ ምናምን ተረት አለኝ ምናምን እያልኩኝ እና በዛ መልኩ ነበረ ያሳደግኩትና የመምህራን ሚና እጅግ በጣም ትልቅ ነገር ነው እና አሁን ራሱ በቃ በህይወቴ ውስጥ በጣም ለህይወቴ የሚጠቅሙኝን ትልልቅ ሀሳቦችን በውስጤ ያሳደሩ መምህራኖች አሉና እጅግ በጣም ነው ትልቅ አስተዋጽኦ አላቸው።
ግጥሞችሽን የሚገመግምልሽ ሰው ነበረ? ማን ነው የሚያይልሽ? ምሳሌ የምታደርጊውስ ማን ነው? ከገጣሚያን አሁን ሀገራችን ላይ ካሉ ወይም ደግሞ መጽሐፋቸውን አንብበሽ እከሌ የሚባል መነሻ የነበረ፣ የእሱን አካሄድ እከተላለሁ ወይ የእሷን አካሄድ እከተላለሁ የምትይው?
ግጥሞቼን የሚገመግምልኝ ያው እናትና አባቴ ናቸው ማለት ትችያለሽ። ማለት የሆነ ነገር እጽፋለሁ፣ ኑ ቁጭ በሉ ስሙኝ ምናምን ምናምን፣ ኑ ቁጭ በሉ በቃ አዎ፣ እንዴ ትእዛዝ ነው ዛሬ ጽፌያለሁ፣ ኑ ቁጭ በሉ። ከዛ መጣ ትምህርት ቤት ላቀርብ ነው፣ presentation አለኝ፣ ስሙኝ። እዛ ይመጣሉ። በቃ የሚሰሩትንም ይዘው መጥተው ቁጭ ይላሉ። እኔ ቆሜ ሙሉ show ውን እዛ እንትን እላቸው ነበረ ቤት ውስጥ ማለት ነው። እና ከዛ አባቴም አንዳንድ በቃላት መረጣውም በሰል በሰል ያሉ ሀሳቦች ምናምን እነዚህ ነገሮች ምናምን እያለ ሂስ ምናምን ይሰጠኛል ማለት ነው። እና እንደዚህ ግጥም እንደዚህ ገምጋሚ ነበረ ብዬ ማነሳ የምችለው እንደዚህ የምልለው ሰው የለም። ከዛም በኋላ ደግሞ ያው እያደግኩኝም ስመጣ የተለያዩ event ኦች ላይ ማቅረብንም ስጀምር፣ ከዛ በኋላ ያው ትንሽ ከፍ እያለ ሲመጣ ምናምን ለምሳሌ እኔ የማቀርባቸው ግጥሞች የሆኑ ትንሽ ከግጥም ዘውጉ ከሰፊው እንትን ወጣ ያለ ነው። በሆኑ አንዳንድ በተገደቡ ሲቹዌሽኖች ማቀርባቸው ሁኔታዎች ነበሩ። ለምሳሌ ታክስ እና ግብርን በግጥም art ማድረግ ይጠበቅብኛል። አሁን ይሄ የሆነ
በኋላ ላይ በደንብ እንመጣለን። አሁን የአምስት የአራት ተቋማት የግብር አምባሳደር ነሽ እና እነሱ ራሱ በምን አጋጣሚ እንዳዩሽ አያይዘሽ ብታወሪ ጥሩ ነው። የምን የምን አምባሳደርም እንደሆንሽ።
እሺ፣ እና ነገሮቹ እየተፈጠሩ የመጡት ያው እንግዲህ በጊዜ ሂደት ነው፣ through process ነው። እና በዚህ ምክንያት ነው ambassadorship የተሰጠኝ ልልሽ ራሱ አልችልም። የሆኑ ብዙ ነገሮች ተሰብስበው ነው። ምክንያቱም የሆነ ይሄ እንደዚህ አይነት ትልቅ ተቋማት አምባሳደር ሲሉኝ ሲጀመር ልጅ ነኝ ምናምን፣ ከነዚህ ተቋማት ጋር የሆኑ ማለት ቀጥታ የሆኑ የስራ ግንኙነቶች ሊኖሩ የሚችልበት ወይ ማለት ፍጹም የተገደበ ነው እና ከዛ አንጻር ነው። እና የ ambassadorship ጉዞ የሚጀምረው ከትምህርት ቤት እንቅስቃሴ ነበረ። ከዛ መድረክ መራው ምናምን ያልኩሽ ነበር። አራተኛ ክፍል መራ ነበረ። ግጥም ጽፋለው። ትምህርት ቤት mini media በቃ በእጄ ነው አቀርባለሁ። Presentation አዎ መብቴ ነው። በቃ ሄጄ አቀርባለሁ ምናምን። የሰልፍ ፕሮግራም ላይ የሆነ ነገር ይኖረናል። ትምህርት ቤታችን በየአርብ አርብ የሆነ event ነበረው፣ assembly ፕሮግራም የሚባል SOS ማለት ነው። እና የሆነ ነገር እናቀርብ ነበረ ምናምን። ከዛ ስድስተኛ ክፍል ተማሪ እያለሁ ነበርና የገቢዎችና ጉምሩክ ክበብ ተቋቁሟል በትምህርት ቤት ደረጃ ስለ ታክስ እዚህ ትውልዱ ላይ ግንዛቤ ለመፍጠር በሚል እሳቤ። እና ከዛ እዛ ገባሁኝ ማለት ነው። ክለብ እንቅስቃሴ በጣም አደርግ ነበር። ስነ ጽሁፍ ክለብ አለው፣ mini media ክለብ አለው፣ ሙዚቃም አለው።
ግን አሁን ከምን አንጻር ነው እዚህ ክለብ ውስጥ ሙዚቃ ላይ እሺ፣ ስነ ጽሁፍ ላይ እሺ፣ ምን አነሳሳሽ? ለሀገርሽ ከመቆርቆር ነው? ግብር መከፈል አለበት፣ መሰረተ ልማት ያስፈልጋል።
ያው ውስጡ ከገባው በኋላ ነው more detail ኡን እያወቅሁ የመጣሁትና በዛ time ላይ በየትምህርት ቤቶች ምናምን competition ነበርና ከዛ በየአመቱ የገቢዎችና ጉምሩክ ክበባት በተለይ በሁሉም ትምህርት ቤቶች ያሉት ተሰብስበው የውድድር ነበራቸው እና እንደዛ ሽልማት ያለው ስነ ስርዓት ነበር። ከዛ ገባሁኝ ምናምን የገቢዎች ክለብ ምናምን ሰማው፣ module ይሰጠናል ስለ ታክስ፣ ቀጥተኛ ታክስ ምናምን ሁሉም ስለ ሁሉም ነገሮች። እና ከዛ በዛ መልኩ ነበር። ከዛ በቃ ውድድር አለ ምናምን አሉ። ከዛ እወዳደራለሁ አልኩኝ። ኧረ ተይ አንቺ፣ ትልልቆች ናቸው እነሱ፣ በቃ የስምንተኛ የአስረኛ ክፍል ተማሪዎች ናቸው፣ አንቺ ገና ስድስተኛ ክፍል ነሽ ምናምን ሲሉኝ፣ ኧረ teacher እኔ አጠናለሁ እወዳደራለሁ። ከዛ እሺ ተባለና ተሰጠኝ ማለት ነው module። ከዛ module ኡን አጠናው ምናምን። እዛ ውድድሩ ቦታ የሄድኩበት ራሱ በቃ እሱ ራሱ ትልቅ ታሪክ ነው ያለው። እና ሰዓት ረፍዶብኝ በቃ ቀረው ብዬ ወደ ቤት ተመልሼ ምናምን። ከዛ እናቴ ናት እንዴ ጥለውኝ ሄዱ። ሰዓት ትንሽ ረፍዶብኝ ነበርና ተሰብስበን በትምህርት ቤት ነበር የምንሄደው። ከዛ እያለቀስኩኝ ተመለስኩ ማለት ነው። ምን ሆነሽ ነው?
ጥለውኝ ሄዱ እኮ፣ በቃ ሌላ ልወዳደር አጥንቼ ያን ሁሉ ሸምድጄ ማለት ነው። ከዛ በይ ተነሽ፣ ልብስ ያጠበች ነበር፣ በይ ተነሽ እንሂድ ብላ ተነስታ ይዛኝ ሄደች። ፈተና ሊገቡ ሲሉ ደረስኩ። ከዛ በቃ ድንጋጤው ነበረ ምናምን፣ ሳያቸው ትልልቆች ናቸው። በስመ አብ ወልድ። እሺ። ከዛ ገባሁኝ ፈተና ቦታ፣ የመጀመሪያው ፈተና ተፈተንን። ከዛ አልፋቸዋል ምናምን ተብሎ ዝርዝር ውስጥ ተካተትኩኝ። ከዛ በቃ ተስፋ አለኝ። ሁለተኛ round ውድድር ነበረ። እዛም ተወዳደርኩ። ሁለተኛውን ተፈተንኩ። ፈተና ነው። ሁለተኛውን ተፈተንኩኝና ከዛ አንደኛ ወጣሁኝ ማለት ነው። ከዛ አንደኛ ወጣሁኝ እና በዛ አጋጣሚ ከገቢዎች ጋር የተዋወቅኩበት መንገድ ነው። ከዛ በኋላ የመጨረሻ የሽልማት ceremony ነበር። እና ሽልማት ceremony ቀን እኔ ግጥም ጽፌ ሄድኩ ማለት ነው። ታክስ እንክፈል ግብር ለሀገር ምናምን ብዬ ከዛ ሄድኩና የሽልማት ፕሮግራሙ ላይ አዎ።
ግን ስለ ግብር አከፋፈሉ ምናምን ጥቅሙ
ያው አነበብኩኝ እና በደንብ ነበር የተረዳሁት።
በደንብ ተረዳሽ።
ከዛ አቀርባለሁ ምናምን ነገር አልኳቸው። ምንድን የምታቀርቢው ምናምን፣ ከዛ እሺ ነው ያሉኝ ማለት ነው። የሽልማት event ን ግብር እንክፈል ለልማት ለእኛ ጥቅም እንጂ የለውም ጉዳት የምትለው ስንኝ ትዝ ትለኛለች። እና ከዛ አቀረብኩኝ እና አዩ ምናምን በቃ በጣም appreciate አደረጉኝ። ከዛ በዚህ መልኩ ነው የተጀመረው። ከዛ ተዋወቀን፣ በዛ መልኩ ተዋወቅኩኝ። ከዛ ሰባተኛ ስምንተኛ ክፍል፣ ከዛ ሰባተኛ ክፍል ምናምን እንዲህ event ኦች ላይ ምናምን መጋበዝ ጀመርኩ። ስምንተኛ ክፍል እያለሁ ጠቅላይ ሚኒስትር ዶክተር አብይ ወደ ጅማ መጥተው ነበረ ለሆነ event። ከዛ እዛ event ላይ ፕሮግራም የማቅረብ እድል አገኘው ማለት ነው። እንዴ የሆነች ጎበዝ ልጅ አለች፣ ግጥም ምናምን ትጽፋለች እና የሆነ የራት ፕሮግራም ስለሆነ እንደ መዝናኛ እስኪ ካተት ተባለ። ከዛ አውጥቼ ስለ ሀገር ፍቅር ነበር ያቀረብኩትና በደንብ ነበር የተዘጋጀሁት። በሶስቱም ቋንቋ ነው የጻፍኩት፣ አማርኛም፣ በኦሮምኛ፣ በእንግሊዝኛ። በቃ ኢትዮጵያ ሀገራችን ምናምን ብዬ ተዘጋጅቼ በደንብ አቀረብኩኝ። ከዛ የተወሰነ ትውውቆች፣ connection ኦች የሰፉ መጡ። ከዛ 2010 እንግዲህ የታክስና ግብር ንቅናቄ በኢትዮጵያ ተጀምሮ ነበረ። ከዛ በዛ ላይ ያኔ ለገቢዎች ያቀረብሽው እስኪ ስምረት የሆነ ነገር እስኪ ስለ ታክስ ምናምን ጻፊ ተባልኩ። ከዛ እሺ ምናምን ጽፋለሁ አልኩኝ እና በሶስቱም ቋንቋ እንደዚህ ተዘጋጅቼ መነባንብ ነበር ያቀረብኩት። መነባንቤ ወደ ክልል ተልኮ ተወደድና ከዛ በክልል ደረጃ የማቅረብ እድል አገኘሁኝ እና አዎ፣ በክልል ማለት ነው።
በኦሮሚያ ክልል ማለት
ከዛ የ ambassadorship level ኤ እንግዲህ ከዛ ያው በዞን አገኘው። ከዛ በክልል ደረጃ የታክስ ambassadorship ተበረከተልኝ ማለት ነው።
የኦሮሚያ ክልል
አዎ።
ስለዚህ የስንት ተቋማት የክብር አምባሳደር ነሽ?
አጠቃላይ አምስት ነው እና ግብርን በዞንና በክልል ደረጃ የ ambassadorship አግኝቻለሁ።
ምን ምንድን ናቸው?
ከዛ በኋላ ደግሞ በሴቶችና ህጻናት ዘርፍ እንቀሳቀስ ነበር። እንግዲህ እንደነገርኩሽ የመጀመሪያ ግጥሜም ራሱ ስለ ሴትነት ነበር የሚያወራው እና በሶ የሴቶች አምባሳደርነትን አገኘው። ከዛ በኋላ በጅማ፣ አዎ፣ ከተማን አገኘው።
በጅማ ከተማ?
ከዛ በኋላ በጅማ ዩኒቨርሲቲ አምባሳደር የመሆን አጋጣሚው ነበረኝ። ከዛ በማስከተል ደግሞ በሰላም ሚኒስቴር የበጎነት ለአብሮነት፣ አዎ፣ ፌዴራል ደረጃ የሚኒስቴር level ambassadorship ይበረከትልኝ ሆኗል ማለት ነው።
በጣም ቆንጆ። ከዚህ ውስጥ የጅማ ዩኒቨርሲቲ የክብር አምባሳደር የሆንሽበትን ያስተምሩሽም ነበረ?
Of course.
ገና ወደ ዩኒቨርሲቲ ዘንድሮ ነው የገባሽው።
አዎ።
በኋላ ላይ እናወራለን ስለሱም እና እስኪ እሱን ንገሪን። ያስተምሩሽ ነበረ? ደሞዝተኛም ነበርሽ?
እውነት ነው፣ እውነት ነው።
እኛም ስለዚህ እስኪ እነሱ ጋር እሱ ላይ እስኪ ትንሽ ብታወሪኝ።
እንግዲህ በዚህ መልኩ የተጀመረው የ ambassadorship ጉዞ ከገቢዎች ጀመረ። እንግዲህ የኔ ስራ ያው እነዚህን የሆኑ ቁም ነገር የሆኑ concept ኦችን ወደ art ማምጣት ነው እና ጥሩ ነገር የነበረው እንዳልኩሽ ከልጅነት የመጣሁበት ነበረ። ለዛ ነገሮች ብዙ አልከበዱኝም እና እንደውም እኔ ግጥሙን ወደ ብዙ አቅጣጫዎች ከተንሳፈፍኩበት በላይ እንዳልኩሽ እነዚህ formal ነገሮች ላይ ነበረ more ያተኮረው እና በዚህ መልኩ ነበር። ከዛ የጅማ ዩኒቨርሲቲ ከኮሮና መልስ የዩኒቨርሲቲዎች አጠቃላይ ስብሰባን የከፍተኛ ትምህርት ሚኒስቴር ያዘጋጀው ነበረ ጅማ ዩኒቨርሲቲ ላይ ፕሮግራም ማለት ነው። ሁሉም ዩኒቨርሲቲ ፕሬዚደንቶች በተገኙበት ስለ ትምህርትን በመልኩ እንጀምር በሚል ከኮሮና ማዕበል በኋላ ማለት ነው። ከዛ በዛ ጊዜ ላይ ነበርኩኝ እና የጅማ ልጅ እኮ አለች፣ እንደዚህ ግብር ብላ ታነባለች፣ እንዲህ ሀገር ብላ ትጽፋለች ምናምን እና እስኪ እንደው የኛ event ላይ የሆነ የምትለው ነገር አይኖራትም የሚል ነገር ተነሳ ማለት ነው። ከዛ ተደወለልኝ ምናምን፣ ከዛ በቃ ተገኘሁኝ፣ ሄድኩኝ። እዛ እንዲህ የትምህርት ምናምን ስብሰባ ነበረ እና በቃ እዛ ላይ የሆነ ነገር እንድትይ፣ ከዛ በቃ በደንብ አስቤበት በደንብ ተዘጋጅቼ ይህም በሶስቱም ቋንቋ ነበረ፣ እንደ መነባንብ ነበረ። ከአባቴ እስከ ዛሬ ከጻፍኳቸው ግጥሞች ውስጥ እሱን እጅግ በጣም አብልጦ ይወደዋል እና በደንብ ተዘጋጅቼ ነበር ጻፍኩት። ከሰውነትን ከዛ ሀገርን ከዛ ሀገርን ማሻገር ደግሞ በትምህርት እንደሆነ የገለጽኩበት ነበረ። እዛ በዛ መልኩ ተዘጋጀውኝና ሄድኩኝ ማለት ነው። እና እነዛ ሁሉ ዩኒቨርሲቲ ፕሬዚዳንቶች በተገኙበት ነበረ ሀሳቤን ያስተላለፍኩት የኔን ትውልድ የሚወክለው እና ከእነሱም ደግሞ ምሁራን ናቸው እዛ ጋር የተሰበሰቡት፣ ትልቅ የዩኒቨርሲቲ ተወካዮች ናቸው እና ከእነሱም ብዙ ነገር እንደምንጠብቅ ምናምን በቃ ሀሳቤን ሙሉ ነው የገለጽኩት። ከዛ በዛ አጋጣሚ ነበረ የጅማ ዩኒቨርሲቲ ፕሬዚደንት ክቡር አቶ ጀማል ናቸው የዩኒቨርሲቲውን ambassadorship በዚህ መልኩ እንግዲህ ይቺ ልጅ ይህን ሀሳብ አንስታለች፣ እኛ ደግሞ እንደ ዩኒቨርሲቲ support እናደርጋታለን፣ እናስተምራታለን ብለው በዛው መድረክ ላይ ቃል ገብተውልኝ አምባሳደራችን አድርገናታል ብለው የሾሙኝ ማለት ነው። እና በዛ መልኩ ነበረ የጀመረው። እንግዲህ ከዛም በኋላ ጅማ ዩኒቨርሲቲ ከ10ኛ ክፍል አንስቶ የትምህርት ክፍያዬንም በመክፈል ከዛ ደግሞ መድረኮችን በማመቻቸት በዩኒቨርሲቲው event ኦች ላይ እንድገኝ በጣም ችሎታዬ እንዳሳድግ ትውውቆቼ እንዳሰፋ ሰፊ መድረክ ፈጥሮልኝ ነበር እና በጅማ ዩኒቨርሲቲ ስር እየተንቀሳቀስኩኝ ነበረ። ታዲያ በዛ መልኩ ነው። በዩኒቨርሲቲዎች የሚዘጋጅ የሰላም ሚኒስቴር ፕሮግራም አለ። በጎነት ለአብሮነት የሚባል ፕሮግራም ነው እና በዩኒቨርሲቲው ስር ነበረ እነዚህ ፕሮግራሞች ስልጠና፣ ወጣቶች ስልጠና ሰልጥነው ስለ ሰላም እና የአብሮነቱን መንፈስ በሚገነቡ ሀሳቦች ላይ የሚታነጹበት ነው። ከዛ እኔ ላይ በቃ አንድ ሀሳብ አለኝ። ኢትዮጵያዊነት ነው፣ ሀገር ነው፣ ሰውነት ነው፣ እውቀት ጥበብ ነው። ሀሳቤ ሁሉም ቦታ በቃ the same ነው። ያው መድረኩን እንዲመጥን እየሆነ ይቀርባል እና በዛ መልኩ የሰላም ሚኒስቴር event ኦች ላይ ተደጋጋሚ መቅረብ እድል ነበረኝ። ወጣቱን ፕሮግራሙ ራሱ የወጣቶች ፕሮግራም ነው፣ ልጆች ነው፣ ተረካቢ ትውልድ ላይ የሚሰራ ነገር ስለሆነ ከዛ በዛ መልኩ አይ ይቺ ልጅ በቃ በጎነት አብሮነት አምባሳደር መሆን ይገባታል ብለው እንግዲህ በዚህ መልኩ ነው የ ambassadorship ጉዞ የመጣው ማለት ነው።
ጫንቃሽን አልከበደሽም?
ያው እንግዲህ
ተቋማት የክብር አምባሳደር መሆን ከባድ ነው በዚህ እድሜሽ። ግን በስንተኛው መቶ ክፍለ ዘመን ነበር የተወለድኩት? ምንም እኮ እስካሁን ድረስ ባለሽ ሀሳብ የ18 ዓመት ታዳጊ ልልሽ አልቻልኩኝም እና ይሄ መታደል ነው። ጸጋውን ያብዛልሽ። አሁን በርቺልን። ከዛ ወደኋላ ደግሞ ትንሽ መለስ ላድርግሽና ስምሬ፣ የግል ትምህርት ቤት ነበር የምትማሪ የነበረው። ወደ መንግስት ስትመጪ ደግሞ ሌላ አዲስ ህይወት፣ አዲስ ተሞክሮ ተማርኩ ብለሽኛል።
በጣም ትክክል ነሽ። ከዛ እንግዲህ ያው እንዲህ ሽግግር ሽግግር አለው ማለት ነው ሁሉም። መጀመሪያ ከሶስተኛ ክፍል ወደ አራት እዛ ከመንግስት ከወረዳ ትምህርት ቤት ወደ ግል መጣው ምናምን። ከዛ 10ኛ ክፍል ላይ ደረስኩ። እኔ ከልጅነቴ ጀምሮ እንዳልኩሽ በእንደዚህ አይነት ኃላፊነቶች በእንደዚህ አይነት ሁኔታዎች ራሴን ትልልቅ ስብሰባዎች ላይ ምናምን የማገኝበት ሁኔታ ነበር እና የ more በቃ የሆነ የአገልጋይነት ስሜቱ የ responsibility ው feeling ማህበረሰብ ላይ መስራት ፍላጎቱ ነበረ። ከድሮም ጀምሮ ያደገ ነው። ከዛ 10ኛ ክፍል ላይ ስደርስ መምረጥ ነበረብኝ ወይ ወደ natural ወይ ወደ social። ከዛ በውጤቴ ደረጃ በቃ ፊዚክስ፣ ባዮሎጂ፣ ኬሚስትሪ higher score ኦች ነበሩኝ ምናምን ጥሩ ውጤት ነው በጣም ያለኝ በእነሱ ላይ። ከዛ እኔ ግን ውስጤ በቃ ከድሮም ጀምሮ በቃ ይጠራኝ የነበረው ያ እንትን ስሜት የነበረው ወደ social ኡ ነበረ ያመዘነብኝ። ከዛ አሁን ራሴን እንግዲህ ከ environment ኡ ጋር ማስማማት አለብኝ። አሁን ይህን ሁሉ ብዙ ታሪኬን ያሳለፍኩበት፣ ራሴን የገነባሁበት፣ የሆንኩበት፣ talent ኦችን ያሳደግኩበት የትልቅ ትምህርት ቤት የሆነው SOS ትምህርት ቤት የ natural ትምህርትን ብቻ ነበር የሚሰጠው። ስለዚህ social ለመማር ግዴታ ወደ መንግስት ትምህርት ቤት መሄድ አለብኝ። ስለዚህ እንግዲህ gap ኣቸው ምን ያክል ሰፊ ሊሆን እንደሚችል ያው እንረዳዋለን። ስለዚህ ከዛ አሁን ስለዚህ መምረጥ አለብኝ። እማቀው ያደግኩበት የትልቅ environment ኤን ጥዬ ልሄድ ነው እና ወላጅም ቢሆን ያው ትንሽ ቅር ይለዋል። እንደው ኧረ ተይ ዩኒቨርሲቲም አለ እግዚአብሔር ይመስገን የትምህርት ክፍያ አታስቢ ምናምን። አይ እና እሱ ጋር ትንሽ ማሳመን ነበረብኝ። መጀመሪያ ራሴ መወሰን አለብኝ። Risk ኡን ራሴን take ማላረግ የምችለው። ከዛ ደግሞ ቤተሰቦቼ ማሳመን አለብኝ። ብዙ invest የተደረገብኝ ሰው ነኝ። የብዙ ሰው አሻራ ያለብኝ ሰው ነኝ። ስለዚህ የምወስናቸው ውሳኔዎች እንዳለ የኔ ብቻ መሆን አይችሉም። ስለዚህ እሱን ማሳመን ነበረብኝ እና ከቤተሰቦቼ ጋራ በቃ ትንሽ ጊዜ ፈጀብኝ ምናምን፣ ግን finally በቃ እሺ ራስሽን ተከተይ ብለው እነሱን ፈቀዱልኝ። ከዛ ሙሉ environment መቀየር ሆነ ማለት ነው። እና በዛ መልኩ ያው አዲስ ዓለም ውስጥ ነው የገባሁት። እዛ አብሬያቸው ያደግኳቸው ልጆች ናቸው ምናምን። ከዛ እዚህ ስመጣ በጣም ብዙ ተማሪ ያለው 2000 ምናምን ያለው ትምህርት ተማሪ። ከዛ እንደገና አዲስ እኔን መገንባት አለብኝ ማለት እዛ የነበረኝን view ምናምን እዚህ ደግሞ ማምጣት አለብኝ። ከዛ በዛ መልኩ ነበረ በቃ ነገሮችን ቀስ ብዬ አጠናሁኝ ምናምን ከሰዎች ጋር ለመለማመድ ሞከርኩኝ። እውነት ለመናገር የእይታ አድማሴን ለብዙ ነገሮች ያለኝን ትርጓሜ ሰፋ እንዳደርግ ረድቶኛል ይሄ ነገር፣ ብዙ ትልቅ environment ውስጥ መግባቴ። ከዛ ነገሮችን ቀስ በቀስ ማድረግ ጀመርኩኝ። ከዛ በትምህርቴ እንዳልኩሽ ቆንጆ performer ነበርኩ ምናምን፣ አንደኛ ወጣሁ። ቀስ እያለ attention ማግኘት ጀመርኩኝ። ከዛ ትምህርት ቤት ውስጥ mini media why not mini media ማለት ትልቅ ትምህርት ቤት ነው። ጅማ መሰናዶ ትምህርት ቤት ይባላል። በጣም እውቅ የሆኑ ትልልቅ ሰዎችን ያፈራ ትምህርት ቤት ነው። በዚህ አጋጣሚ እና mini media ው ለተወሰነ ጊዜ ተቋርጦ ነበር። እናስጀምር የሆነ የሆነ ነገር ለየት ያለ ነገሮች፣ ከዛ እንደዛ መልኩ ቀጠለ ማለት ነው። እና ከዛ እግዚአብሔር ይመስገን በትምህርቴም እንዳልኩሽ ቆንጆ ስለነበረ ከዛ ነገሮችን ምናምን ሀሳቤን ለመግለጽ ምናምን አሁን ሰፋ ያለ መድረክ ተሰሚነት እያገኘው መጣሁኝ። ከዛ ከመምህራኖቼ ደግሞ እጅግ በጣም እኔ ቃላት ሁላ ነው የሌለኝ እና በጣም supportive ነበሩ እና everything ነው በቃ ሲያከብሩልኝ የነበሩት ፍላጎቶቼንም ምርጫዎቼንም ጉዞዬ ላይ በቃ የጀርባ አጥንት ነበሩ ማለት እችላለሁ። እና ከዛ በዛ መልኩ እዚህ አዲሱ ትምህርት ቤት ደግሞ ሌላ ገጽታ መገንባት፣ ስምረት ተብሎ የሚታወስበትን ነገር መገንባት ነበረብኝ እና በዛ መልኩ ነው የቀጠለው። እንግዲህ እግዚአብሔር ይመስገን በ12ኛ ክፍል ፈተና በስተመጨረሻ በድል ተጠናቆ ለትምህርት ቤቱ ብቻ ሳይሆን በ social የትምህርት ዘርፍ ለከተማው ሙሉ እንደ ጅማ ከፍተኛ ውጤት ማስመዝገብ ችያለሁ ማለት ነው።
ያንቺ ነበር። እሱ ላይ እመለስበታለሁኝ። ምንድነው ስምሪ፣ አሁን ከአንቺ እኔ የተረዳሁት ነገር ሰዎች ካመኑበት፣ የሆነ ነገር ኖሯቸው ካመኑበት ከእግዚአብሔር በታች ዙሪያቸው ላይ ያሉ ነገሮችን በሙሉ ሰዎችን፣ ወላጅን፣ የስራ ባልደረባን፣ የመምህራንን ጨምሮ ማሳመን እንደሚቻል፣ የራስ ጉዞ የአንበሳውን ድርሻ፣ አሁን እኔ ከአንቺ የተረዳሁት የአንበሳውን ድርሻ በቃ እዚህ ጋር መምህራን አሉ፣ እዚህ ጋር ወላጆች አሉ፣ እዚህ ጋር ደግሞ ያው ስታድጊ መቼም ጎረቤት፣ ዘመድ አዝማድ አለ እና እነዚህን ሁሉ አሳምነሽ እንድትጓዢ እግዚአብሔር የሰጠሽን ነገር በአግባቡ ተጠቅመሽ ነው የመጣሽው በደንብ ማለት ነው።
አዎ እውነት ነው።
በጣም የሚገርም ነው።
አዎ
ተመስጬ ነው።
እሱ እንግዲህ ያው ወሳኝነት አለው ማለት እኔ ምሳሌ ተነስቼ እንዲህ ላድርግ ስላልኩኝ ብቻ አይደለም። በነገራችን ላይ ምክንያታዊነት ያስፈልጋል ብዬ አምናለሁ። ለምናደርጋቸው ነገሮች በቂ ምክንያት በመጀመሪያ ደረጃ በንግግር የሚያምን ትውልድን መፍጠር ራሱ ትልቁ ነገር ነው አይደለ? ቤት ውስጥ በንግግር መተማመን ከተፈጠረ በምክንያት ነው፣ እንዲህ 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 ስለሆነ በዚህ አማካኝነት እና ለምንወስናቸው ውሳኔዎች መጀመሪያ risk ኡን take ማድረግ ያስፈልጋል። Risk ኡን take ማድረግ ከዛ በኋላ ለሚመጣውን ነገር ተቀብዬ ለመኖር ዝግጁ ነኝ እና በዛ ደረጃ ራስን ማዘጋጀት ያስፈልጋል። አሁን ብዙ ሰው ለዛ ለ risk ኦቹ ዝግጁ አይደለም። የሆነ ምርጫ ይወስንና እና ምክንያታዊ መሆን አለብን እና የሆነ ነገርን satisfy ስለማድረግ ምናምን ሳይሆን ትክክል የሆነውን ነገር ስለማድረግ ነው። እና የሰው ልጅ የሆነ ውስጡ የራሱ መንገድ ያልኩሽ የነበረው እሱን ነው። ለምሳሌ በቃ ጥሩ ውጤት ስላለኝ ወይ ጎበዝ ተማሪ እዛ ነው መግባት ያለበት ምናምን የሆነ አንዳንድ አስተሳሰቦች አሉ እና ከነዛ ነጠል ማለት ያስፈልጋል እና የራስን መንገድ መከተል፣ ምክንያታዊ መሆን፣ ከዛ risk ኦችን take ማድረግ በሚለው ጠቃለልኝ።
በጣም ቆንጆ፣ በጣም አሪፍ፣ እናመሰግናለን። ቆንጆ ቆይታ እያደረገን ያለ ነው። ሀሳብሽን እየገለጽሽ ነው፣ እየተማማርን ያለ ነው።
እውነት ነው። ልክ ነው።
በየመሀሉ ያው እደጊ ተመንደጊ ከዚህ በላይ ትልቅ ደረጃ ድረሽ እያልኩ ነው። እና ጅማ በስምሪ አንደበት እንዴት ትገለጻለች? እኛ ያው በነገርሽ ላይ ብዙ ከተሞች በስራ አጋጣሚ የመጎብኘት የማየት እድሉ ነበረኝ። ጅማ ለምን እንዳልተሳካልኝ አላውቅም እስካሁን ድረስ ማለት ነው። በሙዚቃዎች፣ በግጥሞች ወይም ደግሞ እንዲህ እንዳንቺ የጅማን ልጆች ሳገኝ ነው ስለ ጅማ የምሰማው። እና ጅማ በስምሪ አንደበት እንዴት ትገለጻለች? የቡና ሀገር ናት፣ የአባ ጅፋር ሀገር ናት።
እውነት ነው።
እንዴት ትገለጻለች? ያው በኋላ ላይ ሙዚቃ ትጋብዥናለሽ።
አዎ እውነት ነው። ያው ለእኔ እንግዲህ ስለ ጅማ ማውራት ትንሽ እንግዲህ ጅማ ማለት ለእኔ ያው መጀመሪያ ደረጃ የሆነ ሰው የሆንኩባት፣ የራሴን ገጽ ይዤ እንድመጣ የሆነ ትልቅ አስተዋጽኦ ያበረከተች ናት ማለት እችላለሁ። እና ጅማ በታሪኳ እጅግ በጣም ጥንታዊ ነች። ታሪኳ በጣም ወደ ቀደምት ይመዘዛል። እንግዲህ ወደ አምስቱ የጊቤ መንግስታት ምናምን ዝርዝር ውስጥ አልገባም። ከዛም በተጨማሪ እና በጣም ብዙ ያልተነገሩ ታሪኮች ያሏት ናት። እና በተለይ ደግሞ እንዳልኩሽ እኔ ኢትዮጵያዊነትን ህብረ ብሔራዊነትን ሳቀነቅን ነው እስከዛሬም ድረስ የመጣሁት። እና ጅማ ከተማ ይሄንን ሀሳቤን ራሱ የሆነ በቃ በጅማነቷ ደግፋኛለች ብዬ አስባለሁ። እንዴት ብትይ ማህበረሰቡ እጅግ በጣም እንዴት ብዬ ልገልጽሽ አልችልም። ከደግነቱ፣ ከአብሮ መኖሩ፣ መከባበሩ በጣም በፍቅር የሚኖር የብዝሃነት ከተማ ነች።
ብዝሃነት።
ከዛም በኋላ ደግሞ ታሪኩ ሲመዘዝ ከጥንት አባ ጅፋር አንደኛ ዘመን ጀምሮ ሙዚየም አለ እና እዛ ውስጥ ብዙ ነገሮችን የነ አጼ ሚኒሊክን የነ ጣይቱን ደብዳቤዎች ምናምን እያነበብኩኝ ነበር። እና እጅግ በጣም እንግዲህ ሰው የመሆኔ መሆኛ ቦታዬ ነው ብዬ አስባለሁ። እና ደግሞ ያው የጅማን ሕዝብ በዚህ አጋጣሚ እንዴት ናቸው?
ቆንጆ ነው። ቅድም የጀመርሽው ወደ 12ኛ ክፍል ከመሄዳችን በፊት ግን ሙዚቃ ብትጋብዥን ደግሞ ስለ ጅማ ተወርቶ ጅማ ተገጥሞላታል፣ ተዜሞላታል እና በአንቺ ድምጽ ደግሞ ስለ ጅማ ብንሰማ እኔ በግሌ በጣም ደስ ይለኛል።
ይቻላል። ከጊቤ ባሻገር አለች ኧረ አንዲት ሰው በፍቅር በናፍቆት ልቤን የምትወዘውዘው፣ አቦል ጀባ ብላኝ ቡናዋን ብቀምሰው እግሬ ወደ ጅማ ሱሳ መላለሰው። ቀን ነግቶ አይመሽም ወይ ቤትሽ ጅማ ነው ወይ? ቀን ነግቶ አይመሽም ወይ ቤትሽ ጅማ ነው ወይ? ቡና የሚቅርብኝ ወርቅ ፍቅርሽ ይሁነኝ ጽድቅ፣ ጊቤ የማይጎል አይደርቅ፣ እኔም አንቺን አለቅ፣ እኔም አንቺን አለቅ፣ እኔም አንቺን አለቅ። አመሰግናለሁ።
ዝም ብዬ አዳምጠው። ንዋይ ግን ሲሰማ የሆነ ነገር ሚል ይመስለኛል። አይመስልሽም? በጣም ነው የሚያምረው። ሙዚቀኞች ገጣሚያን ራሱ ቢያገኙሽ ያው አንቺ balance አድርጎ የመሄድ ችግር ስለሌለብሽ እንግዲህ ገጣሚያን፣ ሙዚቀኞች እቺ ልጅ ከወዲሁ በጣም ቆንጆ ድምጽ ነው ያለሽ። ቀለሙ በጣም ያው የሙዚቃ ባለሙያ እኔ ባልሆንም ሙያዬ ባይሆንም የሆነ ማንኛውም ሰው ሊረዳው የሚችለው የሆነ ጎሮሮሽ ላይ በጣም የሚያምር ነገር አለ። ይሄን ባለሙያዎች ሰምቶ ስለምን ጎሮሮ በጣም ወድጄዋለሁ። ወገኔ በርቺልኝ ስምርዬ።
አመሰግናለሁ።
እናመሰግናለን። እንግዲህ በጣም ቆንጆ የንዋይ ደበበን አሪፍ ሙዚቃ እንግዲህ በራሷ ቀለም በራሷ አዛዜም ስልት አዜማልናለች። በርቺ ደጊ በድጋሚ እንላለን ስምርዬ። እስኪ ደግሞ ትንሽ ወደኋላ መለስ ስላርግሽና ፕሮግራማችን እያለቀ ነው። ዘንድሮ እንደሚታወቀው ዘንድሮ ሳይሆን 2 አመት ሆኖታል የትምህርት ፖሊሲያችንም ተቀይሯል። አንቺ የመጀመሪያው አመት ሁለተኛ አመት ላይ ነው የነበርሽው እና ይሄ ድንገተኛ መቀየር ስለሆነ እንደ ተማሪም ራስሽን እንዲህ ቢሆን ኖሮ የምትይው ነገር ካለ አንደኛ፣ ሁለተኛ በጣም ብዙ ተማሪዎች ዩኒቨርሲቲ እንገባለን ብለው ጠብቀው ውጤት ሳይመጣላቸው በጣም ውስን ተማሪዎች ናቸው የገቡት። እና ይሄ ነገር ስትሰሚ፣ የትምህርት ፖሊሲውን መቀየር ስትሰሚ እንደው የተጠራጠርሽው ነገር፣ መዘጋጀት ካለብሽ ወይም ወትሮ ከምታጠኚው የአጠናን ስልት የተለየ ያጠናሽ፣ ምክንያቱም ስምንተኛ ክፍል ሚኒስትሪ ከዛ 10ኛ ክፍል ማትሪክ ነበረ፣ ከዛ የተለየ የአጠናን ስልት ነበረሽ፣ የተለየ ትኩረት የሰጠሽ ሁኔታ አለ? እዚህ ላይ ብትነግሪኝ። ምክንያቱም ከጅማ አጠቃላይ በ social science አንደኛ ደረጃ ነው፣ all አንደኛ ነው እና አያይዘሽ ብትጠቅሺልን።
ያው እንግዲህ ብዙ ጥሩ ጥያቄ ነው። ያው የትምህርት ሂደቱ ምናምን ያው በለውጥ ላይ ነው የሚገኘው actually። እና ምን መሰለሽ፣ አሁን በመጀመሪያ ደረጃ ተማሪዎች ራሳቸውን ለነገሮች የሚያበቁበት የሆነ ስታንዳርድ መኖር አለ። ሲጀመር ራሳችንን የምናስብበት፣ ለምሳሌ ከዚህ class አንደኛ እወጣለሁ ወይ ከዚህ እኮ በቃ እንደ ዞን አንደኛ እወጣለሁ ወይ እንደ ከተማ ምናምን ብለሽ ልታስቢ ትችያለሽ። እና በመጀመሪያ ደረጃ ውድድሩ ከራስ ጋር ነው ብዬ ነው እኔ የማምነው፣ ትምህርትም ሆነ ምንም ነገር። ስለዚህ ያው day by day ራስን ከማጎልበት አንጻር ነው። ሲቀጥል እንደ ተማሪ ደግሞ እዛ ቦታ ላይ ስትገኝ በእርግጥ ፈተናውም ሁሉም assessment ኡም everything የሚያስጨንቅ ጉዳይ ነው የሚሆነው። ምክንያቱም ያው ህይወትሽ ስለሚሆን ማለት ነው እዛ ጋራ። እና እጅግ በጣም ትኩረት ይፈልጋል። አንዳንዴ ብዙ ነገሮችን ignore እንድታደርጊለት፣ አሁን ለምሳሌ እኔ 12ኛ ክፍልን የ art ነገሮችን፣ የ art ስራዎችን፣ መድረኮችን ምናምን ሁሉ ነገር በቃ ከሆነ ጊዜ በኋላ ignore አድርጌ ነበረ። የሆነ ከየካቲት ምናምን በኋላ ለፈተናው ሲባል ሙሉ ራሴን መሰብሰብ ስላለብኝ፣ አቅሜን ሙሉ መጠቀም አለብኝ ብዬ አስቤ ስለነበር ማለት ነው። እና ያው ሁሉም ነገር የሆነ የራሱ የሆነ መስዋዕትነት ሊፈልግ ይችላል። ነገር ግን እንደ ተማሪ በቃ ልንፈተን የምንችለው ነገር የሆነ የተሰጠን የምንማረው ነገር ይኖራል። ስለዚህ በዛ ልክ ነው ራሳችንን የምናዘጋጅበትን ልክ ከፍ ማድረግ አለብን። ከፈተናውም በላይ ለምሳሌ እኔ ትላንት የተማርኩትን እውቀት፣ እኔ ያው እንደ social ተማሪ ብዙ የምማራቸው ትምህርቶች የሆኑ real life ላይ ያሉ day to day የሚያጋጥሙኝ ነገሮች ሊሆኑ የመሆን እድላቸው ሰፊ ስለሆነ የምማረው ታሪክ or የምማረው ጂኦግራፊ ዛሬ አሁን የሆነ ነገር እኮ አስፈለገኝ ብትይ መመለስ የምችልበት እንዲሆን ነው ለህይወት መማር ማለት ነው። እና በዛ ልክ ራስን እንትን ማለት ያስፈልጋል። ከዛ ባሻገር ደግሞ ምንም ነገር አይደለም፣ commitment ይጠይቃል። ሀሳብን መሰብሰብ፣ ከነገሮች የምንባክንባቸውን ሀሳባችን የሚሰርቁ ነገሮችን መሰብሰብ ሊያስፈልግ ይችላል። ነገር ግን የትምህርት ፖሊሲው መቀየር እዛ ጋር እንደ ተማሪ በእርግጥ ያስጨንቃል። ነገር ግን ብዙ ለውጥ የለውም። የሆነ majority ው እንትን ስላለ ሳይሆን እዛ ጋራ ከተዘጋጀው፣ ብቁ ከሆንኩ፣ ለፈተናዬ ካጠናሁኝ yes I can ብለው በጣም አይምሯቸው ላይ ያለውን ፍርሃት፣ ምክንያቱም አንዳንዴ ፍርሃታችን ወደ መንገዳችን የሚገፋንም አለ። አንዳንድ ደግሞ አለ በቃ በቃ እኔ እኮ ምንም ማድረግ አልችልም ብለን ተስፋ እንድንቆርጥ የሚያደርገንና እንደዛ አይነት ሁኔታ ውስጥ እንዳንገባ ራሳችንን መጠበቅ አለብን። ስለዚህ በቃ ራስን በደንብ ሰብስቦ ማጥናት፣ አሁን እንደውም ፈተና ደርሷል እና ራስን ሰብስቦ ማጥናት ብቻ ነው የሚያስፈልገው። Hardly መስራት ላይጠበቅብን ይችላል፣ smartly እና የራሳችንን way። በተለይ ለፈተና ጊዜ ብዙ ጊዜ እኔ ሰው ላይ የማስተውለው ነገር በቃ ወደ የሰውን አጠናን ስልት ምናምን የሰውን እንትን ተሞክሮ ለመኖር መሞከር ስህተት ነው ብዬ ነው የማስበው። እና በራሴ እኔ 2 ሰዓት አጥንቼ ምናምን ከሆነ effective መሆነው፣ ያ ሰው የሆነ ረጅም ሰዓት አጥንቶ effective ሊሆን ይችላል። ስለዚህ የራስን አጠናን ስልት መከተል ከምንም በላይ ውጤታማ ያደርጋል ብዬ አስባለሁ። እና በቃ ራስን እንግዲህ ከፍ አድርጎ ማዘጋጀት ለክፉም ለደጉም ጥሩ ነው።
እናመሰግናለን። እንግዲህ ስምዬ አሪፍ ቆይታ እያደረግን ያለ ነው። አንድ ጥያቄ በደንብ ብትመልሺልኝ ደስ የሚለኝ፣ ብዙ ጊዜ ሰዎች አንድ ነገር ላይ ትኩረት ቢያደርጉ፣ focus ቢያደርጉ ስኬታማ ይሆናሉ ተብሎ ይታሰባል ወይም ደግሞ ይባላል። እና ቀደም ሲል እንዳልኩት እንግዲህ ዘርፈ ብዙ ባለሙያ ነሽ፣ ግጥም ትጽፊያለሽ፣ ሙዚቃ ታቀነቅኛለሽ፣ እንደውም መዝናኛሽ ነው ሙዚቃ አይደለ? የትም ስትሄጂ ምናምን ነው። ከዛ ውጪ ዲዛይነር ነሽ፣ እንደገና ተማሪ ነሽ። እንዴት ነው እነዚህን እኩል? ምክንያቱም ሁሉም ላይ በጥሩ ሁኔታ ነው እኔ እስከገባኝ፣ እኔ እስከማውቅሽ፣ እኔ እስከሰማሁሽ በጣም balance አድርገሽ ነው የተጓዝሽ ያለሽው። እና እንዴት ነው እንደዚህ ስኬታማ መሆን የሚቻለው? ሰዎች ሁለት ስራ ሶስት ስራ መስራት ይችላሉ፣ በዛ ሁሉ ስኬታማ መሆን ይችላሉ ብለሽ ታስቢያለሽ? ያንቺን ተሞክሮ እንድትነግሪኝ ነው።
ሰዎች ሁሉ ነገር መስራት ይችላሉ ከሚለው ልጀምርና፣ አዎ ማለት ቅድም ለማንሳት እየሞከርኩኝ ነበር። እንግዲህ በጥቂቱም ቢሆን በመጀመሪያ ደረጃ ይሄ ሁሉ universe እኔ ውስጥ ነው ብለሽ ማመን አለብሽ። የሰው ልጅ በጣም ትልቅ ፍጥረት ነው። በእግዚአብሔር አምሳል መፈጠር በራሱ የሆነ በጣም ከፍ ያለ ነገር ነው እና እሱን አለማሰብ አይቻልም። እና የሰው ልጅ እጅግ በጣም ብዙ ጸጋ አለው። ምድርንም መግዛት ይችል ዘንድ ነው እንግዲህ ከፍጥረቱ ያው በተለያዩ ምክንያቶች እኛ ራሳችንን አሳንሰን ነው እንጂ ብዬ ነው ማምነው እኔ personally። እና ሁሉንም ብዙ ነገር ማድረግ እንችላለን። በጣም ብዙ ነገር ማድረግ እንችላለን። የሰው ልጅ በአንድ ነገር የተገደበ ተፈጥሮ አለው ብዬ ራሱ አላስብም። ምክንያቱም ሲቀጥል የሆነ የህይወት ጉዞ ራሱ ራስሽን የሆነ የምትፈልጊበት፣ ራስን መፈለግ፣ ራስን ማወቅ ምናምን የሚባሉ concept ኦች አሉ። እና ራስሽን መፈለግ ማለት ለእኔ ራስን መስራት ማለት ነው። ራስሽን የምትሰሪው ደግሞ ከብዙ ነገሮች ውስጥ ያለሽን ነጸብራቅ፣ ለምሳሌ ራስሽን ከብዙ ነገሮች ውስጥ ልትፈልጊ ትችያለሽ። ከ art ውስጥ፣ ከትምህርት ውስጥ፣ ከሁሉም ነገር ውስጥ ነው እኔ ራሴን ለማግኘት የምሞክረው። እና እንደሆነ የሆነ እንደ ስራ ምናምን ነገር ሳይሆን ደግሞ it's like የህይወት አንዱ አካል አድርጌ ነው። ለምሳሌ እዚህ event ላይ ስመጣ የሆነ ነገር መልበስ አለብኝ አይደለም መቼስ፣ እና ስለዚህ ምን ልለብስ እችላለሁ ብዬ okay የሆነ ነገር እስኪ ብዬ ነው ላስብ የምችለው። እንደዚህ ዲዛይነርነት ተብዬ እንኳን አይገባኝም። እና እንደነዚህ አይነት event ኦች ላይ የማቀርባቸውን ግጥሞች ራሱ እንዴት አንቺ በጣም ሕፃን ልጅ አይደለሽ ምናምን ነገር ሰዎች ሀሳብ ይጠይቃሉ፣ ሀሳብ ይሰጣሉ። እና እኔ ራሴን ነው የምፈልገው አልኩሽ። በቃ የማደርጋቸው ነገሮች ውስጥ እኔ የራሴ መልክ ብዬ የማስባቸው ነገሮች አሉ። በግሌ ደግሞ የሆኑ የራሴ እምነቶች ይኖሩኛል። ስለዚህ ሀገርን፣ ባህልን፣ ታሪክን፣ ሰው መሆንን፣ የሀገር ፍቅርን ነው፣ ፍቅር ሰላምን ነው ላወራም ልሰብክም ለማሳየት የምሞክረውም ነገር። እና ስለዚህ በቃ ሁሉ ነገር ውስጥ የሆነ የራስሽን ቀለም መፈለግ እና እያልኩሽ ነበር፣ ነገሮችን ዝም ብሎ ተከታይ ሳይሆን የሆነ የራስሽ መንገድ ኖሮሽ መፍጠር፣ አዎ፣ ሌሎችን ማስከተል የሚችል፣ ሌሎች መንገድ ሌሎችም ራሳቸውን እንዲፈልጉ መንገድ የሚያሳይ ሌላ መንገድ መፍጠር ስለማምንበት እና በቃ ለራሴ ነው ማንጎራጉራለሁ፣ ዝም ብዬ ሞክራለሁ። ከዛ ደግሞ እንደዚህ አይነት ቦታዎች ላይ፣ አስፈላጊ የሆኑ ቦታዎች ላይ፣ event ኦች ላይ ምናምን እኔ ራሴን ትውልዴን ወክዬ ሀሳቤን ሳቀርብ ደግሞ በቃ እጠቀምባቸዋለሁ ማለት ነው። እንደዛ ነው እንጂ ብዙ ሚስጥር ምናምን የለውም።
በጣም ቆንጆ፣ ደስ ይላል። ስለዚህ አንድ ግጥም እንስማ አሁንም።
እንችላለን።
አንድ በምን አሁን በኦሮምኛ ነው በእንግሊዝኛ?
አሁን በሶስቱም ትንሽ ቀመስ ቀመስ።
እሺ፣ ደስ ይለናል።
ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች ፍቅር፣ ለሰው ልጆች ሰላም፣ ለሰው ልጆች በዓለም ዙሪያ ሁሉ ሰላም ይሁን ምድሩ ሁሉ። ሰላም ለኢትዮጵያ። በጠለቀ ስሜት በጥበብ የተቃኘ፣ ከተፈጥሮ በረከት አእምሮ የተገኘ፣ የሁሉ ጅማሬ ውበትን መግለጫ፣ እጹቡን ሰውነት ትርጉሙን ማስጌጫ፣ ሕይወትን ሸምኖ ነፍስ የሚያድለው፣ ረቂቁን የሚያጎላ ፍቅርን የሚያሰምረው፣ የመኖር ዋስትና የሰው ልጅ መመኪያ፣ ልንረዳው ያሻል የሰላምን ዋጋ። ሰላም የመኖር ዘብ የህይወት ዋስትና፣ በደም ዋጋ የሰመረ በአብሮነት መንፈስ የጸና፣ በበጎነት ማህደር ለሰፈረው ማንነቱ፣ የአብሮ መብላት ወግ ባህል ኢትዮጵያዊነት ውበቱ፣ በደም ትስስር ተገምዶ በህብረት ያጌጠ ሸማ፣ የሰላምን ካባ ደርቢ ሀሴትን ልበሺ ማማ። ህብረ ብሔራዊው ቀለም ማንነቱ፣ ለሀገር ሀገር መሆን ለሰው ሰውነቱ፣ እልፍ ነው ስያሜው እጹብ ነው ስሜቱ፣ የፍቅር ማሰሪያው ሰላም መቀነቱ።
የሰላም አየር፣ የሰላም ንፋስ፣ ሀሴት መመገብ፣ በአብሮነት መጓዝ፣ በቀናች መንገድ በህብር ቀለም። ሰላም ለኢትዮጵያችን፣ ሰላም ይሁን ለዓለም። እንዴት ነሽ ባልልም እንዴት ነሽ ሀገሬ፣ የእውቀቴ ሚስጥር የምሬ፣ እንጠብቅሻለን አለብን አደራ፣ ኢትዮጵያችን ኑሪ እኛም ባንቺ እንኩራ። ስለዘመርኩልሽ የዜግነት ክብሬ፣ ሰላምታዬም ለእርሷ ሰላሜም ሞገሷ፣ ድምቀቷ ልብሴ ነው የኔም ብእምዬ። ሰላም ላንቺ ሀገሬ፣ ሰላም ኢትዮጵያዬ። Eeyyeen. Nageenyi jiruudha. Nagaan wabii biyyaa. Nooruu yaa waan ofii nagaan kan kee kiyyaa. Badhaasa uumamaa qabeenya ilma namaa gatiinsaa hedduudha maaliin tilmaamamaa. Kan dhabe baay'eetu imimmaan lolaasa. Nageenyi furtuudha hedduu faayidaansaa. Tu'uun biyya ofii utubaan jireenyaa abdiin oolee buluu wabiin milkii keenyaa hojjannee argachuuf daldallee buufachuuf homaa shakkiin qabu nageenyi bu'uura hunda kan utubu. Biyya biyya caaltu moggaasa ulfinaa dhiigni onnee korraa jecha tokko himaa Itoophiyummaa. Haadha bifa ofiin hedduu miidhagoofte jecha maaltu himaa waan ati naaf oolte. Nagaan koo faaya keeti ulfinni kees naaf kabaja carraan qabu hundaan maqaa kee nan jaja. Har'as yeroo ammaa sakaallaan baay'atus biyya koo kunis ni darbama. Si'iif ni qajeela daandiin bu'aa ba'ii humna biraa dhabus sin eebbisa ka'ii biyya koo Itoophiyaa naguma naaf ta'i. Yes. Price of bloody tears. Reason behind the pretty smile. Destiny on a walk of life which can be feeling at high. Asset and which we're proud of. Repercussion of sacrifice. Longing to breathe the daylight. Wish for a peaceful life. Horde of people cry for it as we have it as a pride. The significance is very wide. No more future without peace in all aspects, in all sides. It is a treasure to keep it inside. Let's have it by togetherness on Ethiopia's sky. Survival of life, significance of existence, surety of a journey, the meaning of humanity, glaze of patriotism is peace and unity with harmony. It is a treasure to keep it inside. Let's have it by togetherness on Ethiopia's sky. ሰላም ለኢትዮጵያ። አመሰግናለሁ።
በጣም ስሜታዊ እየሆንኩ ነው እኔ ራሱ የሰማሁት።
አመሰግናለሁ።
ቃል የለኝም። ያልኩት እውነት ነው አይደለ? አልተሳሳትኩም። ምን እንደምል አላውቅም። እግዚአብሔር ብዕርሽ አይንጠፍ፣ ጻፊልን፣ ሁሌም ጻፊልን፣ እንደ አንቺ አይነት ይብዙልን እና የሚገርም ተሰጥኦ ነው። ፈጣሪ ጨምሮ ጨምሮ በቃ እንዳልኩት ይስጠሽ። ልመልስሽ ደግሞ ተማሪም ሁለገብ ነሽ እና ወደ ዩኒቨርሲቲ ደግሞ እንምጣ፣ እያጠቃለልን እንምጣ እና ዩኒቨርሲቲ ገብተሻል። አሁን በነገራችን ላይ first year የአዲስ አበባ ዩኒቨርሲቲ ተማሪ ናት። እንግዲህ A plus ን በሙሉ ደርድራለች፣ 4 አምጥታለች። አሁን የመጀመሪያ ዓመት ተማሪ ሆና እና እንድታወሪ የፈለግኩት በዋናነት ምን መሰለሽ፣ አንቺ ቀደም ሲል ያወራናቸው በጣም ብዙ ነገሮች አሉ እና አሁን ላለሽበት የመጣሽበት መንገድ ከወላጅ ከጎረቤት ከመምህራኖች የተሰጠሽ የአንቺ ታግዞ የእግዚአብሔር ተጨምሮ ነው እና ተማሪዎች ወደ ዩኒቨርሲቲ ሲመጡ የገጠመሽ ነገር አለ። ለምሳሌ ስናወራ ነበር ከኔ ጋር እና ይሄን ብታወሪ ለብዙሃኑ መማሪያ ይሆናል ብዬ አስቤ ነው። ምክንያቱም የሚመጡ ተማሪዎች ይኖራሉ፣ ቀጣይ ወደ ዩኒቨርሲቲ የሚገቡ ይኖራሉ እና እንደው ምን ምን ማለት ከዩኒቨርሲቲ በፊት ባለው ህይወት ምን ምን ቢያውቁ ጥሩ ነው? የትምህርት ቤት የዩኒቨርሲቲ ቆይታችስ እንደው በዚህ በአጭር ጊዜ ውስጥ አሁን አመት አልሞላሽም እንግዲህ ምንድን ነው መሆን ያለባቸው? ምንስ ነው የታዘብሽው? ምን አይነት ጥንቃቄ ነው ማድረግ ያለባቸው በተለይ ሴቶች?
እሺ፣ ያው እንግዲህ ዩኒቨርሲቲን ያው እኔም እንግዳ ነኝ እንግዲህ ያው በጥቂቱ የታዘብኩትን ነው ላወራ የምችለው።
የክፍልሽ የዶርምሽ አለቃም ስለሆንሽ እስኪ ስለ አለቃ አለቃ መሆንስ ምን ይመስላል?
ያው የዩኒቨርሲቲ life እንግዲህ ከቤተሰቦች ጋር የነበረው ያው የሆነ ማለት ቅድም እያልኩሽ ነበር፣ ከዚህ ምዕራፍ አዲስ ምዕራፍ ገባው ምናምን እያልኩሽ ስነግርሽ ነበር እና ከሱኛው ፍጹም የተለየ ነው። ማለት የ environment ሽ ለውጥ አሁን ድሮ በተወሰነ ነበር ወይ ትምህርት ቤት ወይ የሆነ ነገር ነበር የሚቀየረው። ብዙ ነገሮች የመቀየር እድላቸው ዝቅተኛ ነው እና አሁን ግን ያው የኑሮ አድማስሽ ሁሉ ይቀየራል። ብዙዎቹ ነገሮች በእጅሽ ላይ ይሆናሉ። የራስሽን መንገድ እንድትመርጪ፣ ራስሽን እንድትሆኚ በጣም ትልቁ ሰፊው እዚህ ጋር ነው እድል የሚሰጥሽ ብዬ ነው የማስበው። እና እኔ በራሴ በቃ የሆነ ያስፈልጋል ብዬ የማስበው የመጀመሪያ ደረጃ የሰው ልጅ ግብረ ገብነት የሚባለው ነገር ያስፈልገዋል ብዬ አስባለሁ። ከአስተዳደጋችን ጀምሮ ስናወራ ነበር እና ከማህበረሰቡ ጋር የነበረን መስተጋብር፣ ከዛ በሆነ ራሳችን ላይ የምንፈጥረው ከሰዎች ጋር አብሮ መኖርን ማጎልበት እጅግ በጣም አስፈላጊ ነው ብዬ አስባለሁ። ምክንያቱም እዚህ ጋር ስንመጣ ከብዙ አይነት አስተሳሰቦች ላይ ጋራ፣ በጣም ብዙ ከተለያዩ ሰዎች ጋራ በተመሳሳይ አንድ ቦታ ላይ አንድ ክፍል ውስጥ እንድትኖሪ ነው የሚሆነው። ከዛ በተጨማሪ ደግሞ እነዚህን አዳዲስ የህይወት ውጣ ውረዶችን ደግሞ ያለ አጋዥ ራስሽን እንድትጋፈጫቸው ይሆናል። እና በዚህ አጋጣሚ ላይ ያው ሁላችንም በህይወት ውስጥ የምናዳብራቸው የራሳችን የሆኑ በጎ በጎ ምግባሮችና ልምዶች ያው ግብረ ገብ በሚለው ስር ይጠቃለሉልኝና ከሰው ጋር አብሮ መኖርን፣ ተግባብቶ የሆነ ነገር በቃ ሀሳብ መለዋወጥ መቻልን፣ ሀሳብን መግለጽን፣ confidence ን፣ ነገሮችን ለማድረግ የሰውን እንትን አለመጠበቅ እና አንድ ነገር ማድረግ የምትፈልግ ከሆነ ያቺ ልጅ ወይም ያ ልጅ ራሱን ችሎ ማድረግን መልመድ አለበት ያ ነገር። እና የሚመጡ ነገሮችን ለመጋፈጥ፣ risk take ለማድረግ፣ ከዛ ደግሞ ተሸክሞ የመጣውን responsibility ደግሞ እዚህ ጋራ የሆነ በቃ ጎል አለኝ ማለት ነው። ምክንያቱም አንዳንዴ ነፃነትን አንዳንዴ ሳትለምጂው ሳታውቂው እንዴት manage ማድረግ እንዳለብሽ ሳይገባሽ ዝም ብሎ ከተሰጠሽም ራሱ አደጋ ስለሚኖረው ማለት ነው። እና ይህን ያለሽን ነፃነትሽን፣ ጊዜሽን፣ ከዛ ያው ኢኮኖሚ financial ነገሮችሽንም ራስሽን በራስሽ manage የምታደርጊበትን ራስሽ ላይ መስራት አለብሽ ብዬ አስባለሁ። እና የሆነ አላማ በቃ እዚህ ጋር የመጣሁት በሆነ ምክንያት ነው፣ ራሴን ለመሆን ነው። ስለዚህ ራሴን እፈልጋለሁ። ብዙ ነገሮች ውስጥ ራሴን ለመፈለግ አሁን እድል ይኖረኛል። እና እኔ የብዙ ሰው ኃላፊነት ነኝ ብዬሻለሁ። የብዙ ሰው አሻራ ያረፈብኝ ሰው ነኝ ብዬሻለሁ። እና ስለዚህ እኔ ስምረት የምትማረው ለራሷ ብቻ አይደለም። ስምረት እዚህ ጋራ ተምራ የምታገለግለው ሰው በመሆን፣ በቃ ትልቅ ሰው በመሆን፣ ትልቅ ሰው፣ ራሱን ያወቀ፣ ራሱን የገዛ፣ ለራሱ የታመነ ሰው በመሆን የምታኮራው ውለታውን የምትከፍለው ማህበረሰብ አለ ማለት ነው። ወላጅ አለ፣ ቤተሰብ አለ፣ ያ ሁሉ አስተዋጽኦ የከፈለ መምህር አለ፣ ትምህርት ቤት አለ። ስለዚህ የዛ ሁሉ ነጸብራቅ ነኝ። እና ራስን የምንተምንበትን ዋጋችንን አስተካክለን በቃ ራስሽን አውቀሽ የሆነ ነገር settle አድርጊ ማለት አይቻልም። በየቀኑ ራስሽን ነው የምትገነቢው ብዬሻለሁ። ራስን መፈለግ ማለት ራስን መስራት ነው። የሆነ ራስሽን ትሰሪዋለሽ እና ስለዚህ በዛ process ውስጥ ማስታወስ አለብን። ምግባር ያስፈልጋል። ሰው ልጅ ምግባር ያስፈልገዋል ማለት እውቀት ምናምን እውቀት ከብዙ information ኖች ከተለያዩ መጽሐፍ አንብበሽ ምናምን ስለ ሁሉ ነገሮች መረዳት ትችያለሽ ብዬ አስባለሁ። ነገር ግን የሰው ልጅ ምግባር ያስፈልገዋል። ለሁሉም ጸጋ እኔም በጣም ምግባር ያስፈልገዋል። ዝቅ ማለትን ማወቅ አለበት የሰው ልጅ። ለመማር ሁል ጊዜ ዝግጁ መሆን አለበት ብዬ አስባለሁ። እና ለመማር ሁል ጊዜ ዝግጁ ከሆንሽ እያንዳንዱ moment፣ እያንዳንዱ ሁናቴ ሁሉ አንቺ ላይ የሆነ ነገር ሊያስተምርሽ እንደመጣ በግልጽ ታይዋለሽ ማለት ነው። እና ራስን ለመማር ማዘጋጀት፣ ራስን መግዛት፣ ከዛ ራስን አውቆ ራስን መፈለግ ያስፈልጋል ብዬ አስባለሁ። እና እጅግ በጣም ደስ ይላል። ጥሩ ተግባቦት አለኝ ከ dormmate ኦቼን ጋራ በእህትነት መንፈስ። ይሄንንም ያው እንግዲህ ያዳበርኩት ነው፣ ከቤተሰቦቼ ምናምን የወረስኩት ነው ማለት ይቻላል። ስለዚህ ምንም ማለት አዲስ አይደለም፣ ከባድ ነገር አይደለም። በቃ ራስን ለመሆኛ ትክክለኛው ስፍራ ነው ብዬም አስባለሁ።
ዩኒቨርሲቲዎች ትንሿ ኢትዮጵያ ወይ ትንሿ ከተማ ናት።
ትክክል ነው።
በጣም ብዙ አይነት ቀለም ያለ፣ የተለያየ ቋንቋ ተናጋሪ፣ በተለያየ ሁናቴ የተማረ፣ ለምሳሌ በኩራዝ የተማረ አለ። በጣም የሀብታም ልጅ ደግሞ ቀብጦ ሶስት አራት አስጠኚ ተቀጥሮለት የሚማር አለ። ደግሞ መካከለኛ እንደ ሁኔታው ምናምን እና የእነዚህ ሁሉ ስብስብ ነው። እና ሁሉም በራሱ ስሎ ነው የሚመጣው። አሁን አንቺ ንግግርሽ ላይ ገልጸሽዋል። ግን ለምሳሌ አሁን ተማሪ ከ12ኛ ክፍል በፊት ባለው አንድ አቅጣጫ ነው፣ እይታችን የሰፋ አይደለም። እዚህ ዩኒቨርሲቲ ስሄድ ብዙ አመል ያለው፣ ብዙ ባህሪ ያለው፣ ብዙ ቀለም ያለው፣ ብዙ ባህሪ ያለው ሰው ነው እና ያንን ሁሉ አሰባስቦ ከነዛ ሰዎች ጋር ተስማምቶ ከነዛ ተማሪዎች ጋር ለመኖር ምንድን ነው የሚያስፈልገው? ምንስ ይቸግራል? ምኑ part ነው more አስቸጋሪ የሚሆነው? ለአንቺ አልቸገረሽም በነገርሽ ላይ።
አዎ፣ እግዚአብሔር ይመስገን። አይ ጥሩ ነበረ። እንዳልኩሽ ነው። በመጀመሪያ ደረጃ የሆነ ራሳችንን ስለ ራሳችን concept ያስፈልገናል በመጀመሪያ ደረጃ። ስለዚህ የሆነ concept አለኝ፣ እኔ ምንድን የምፈልገው፣ የሆነ ምንድን የሚያስፈልገኝ ምናምን ስለሚለው ነገር መጀመሪያ concept አለኝ። ስለዚህ የምሆንባቸው ቦታዎችም ሆኖ አብሬያቸው የምሆናቸው ሰዎች የዛ ተጽዕኖ አለባቸው ብዬ አስባለሁ። ከዛ እንዳልኩሽ የሰው ልጅ የሆነ ራሱን የገዛ ምግባር ያለው፣ ከዛ ለእውቀት ራሱን ሁልጊዜ ለአዲስ ነገር ክፍት አድርጎ፣ ማለት የራሱንም ዝም ብሎ በሁሉም ቦይ ይፍሰስ እያልኩ ሳይሆን ግን መስማትም የሚችል፣ ከዛ የራሱንም ነገር ደግሞ አስቀጥሎ ተናግሮ ማሳመንም የሚችል ሰው ብንሆን፣ confidence ደግሞ እጅግ በጣም አስፈላጊ ነው ብዬ አስባለሁ። ነገሮችን ማድረግ መቻል ይኖርብናል በራሳችን። እና እነዚህ ነገሮች ካካበትን ያው ሁሉም ቀስ በቀስ የሚመጣ ነው በእርግጥ፣ እና ለመኖር እጅግ በጣም አዳጋች ሁኔታ ነው ብዬ አላስብም። እና በዚህ መልኩ እንግዲህ ይቻላል ማለት ነው ከሰው ጋር አብሮ መኖርን መልመድ እና ትምህርትን ደግሞ የራስሽን የጥናት style ሽን ጠብቀሽ በተወሰነ መልኩ አሳድገሽ ስትገኚ ምንም ብዙ ከባድ ነገር የለውም። ጥሩ ነው የሚሆነው።
በጣም አሪፍ። እንግዲህ እኔ አንድ የመጨረሻ ጥያቄ ነው የሚቀረኝ። እዛ ላይ አንቺ አጠቃለሽ ያንቺንም ሀሳብ ትመልሻለሽ። ከዛ በፊት ግን አንድ ሙዚቃ ደግሞ ዛሬ አደከምንሽ፣ እንክስሻለን። አይቤክስ ኢንተርቴንመንት ይክስሻል። ቀጣይ ሙዚቀኛችን ስለምትሆኝ።
እሺ፣ የጋሽ ጥላሁንን ዘፈን ልሞክር እንግዲህ። ድማም ወድጄሻለሁ ፍቅሬ ተጨንቄያለሁ አካል ፍቅርሽ አለብኝ ጉብል ተይ አትቅሪብኝ። አንቺ ደህና ሆነሽ ፍቅሬ እኔ ጤና ያጣው፣ እኔ ጤና ያጣው፣ እኔ ጤና ያጣው፣ ከስቼ ጠቁሬ ፍቅሬ ከሰውነት ወጣው፣ ከሰውነት ወጣው፣ ከሰውነት ወጣው፣ አለማወቄ እንጂ ፍቅሬ እኔ አላረገውም፣ እኔ አላረገውም፣ እኔ አላረገውም። ፍቅር እንዲህ መሆኑን ፍቅሬ ባውቅ አልጀምረውም፣ ባውቅ አልጀምረውም፣ ባውቅ አልጀምረውም። የናፍቆትሽ ረሃብ ሸጌዋ የፍቅርሽ ውሃ ጥም አካሌ ቢያከሳ ቢያጠቁረኝ ሸጌዋ ብሎኝ እጅ አልሰጥም አካሌ። ድማም ወድጄሻለሁ ፍቅሬ ተጨንቄያለሁ። አመሰግናለሁ።
በጣም ጎበዝ፣ በጣም ጎበዝ። አልቻልንሽም። እኔ መጨረሻ ጥያቄ ነው። መጨረሻ አንድ መዝጊያ ሙዚቃ ኦሮምኛ የምትለው ይኖረናል ብዬ አስባለሁ። ካልሆነም ምንም ማድረግ አይቻልም። ስምሪን ምን ላይ እንጠብቃት ነገ? አሁን field ም አልመረጣችሁም ይመስለኛል።
ትክክል ነሽ።
በጣም ብዙ ችሎታ ተሰጥኦ አለሽ እና እንደው በየትኛው ዘርፍ ወደፊት አድገሽ በትምህርቱ ዘርፍ ምን ዘርፍ ላይ እንጠብቅሽ? በዚህኛው በኪነ ጥበቡ ዘርፍ ደግሞ የቱ ጋር እንጠብቅሽ? ምንድነውስ መሆን የምትፈልጊ?
ያው እንግዲህ ጥያቄውም ጀነራል ነው፣ ከባድ ነው። ያው አዎ ገብቶኛል።
ያንቺን ፍላጎት ነው የምትነግሪኝ።
እኔ መሆን የምፈልገው actually መትረፍ ነው የምፈልገው። ማለት ለእኔ የሆነ ይሄ የተሰጠኝ ህይወት ከዛ ብዙ sacrifice የተከፈለበት በሆነ የኔ ደግሞ ትንሽ ለየት ባለ የህይወት አቅጣጫ የተረማመድኩበት ይህ ህይወት ለእኔ ብቻ ተብሎ ይበቃል ብዬ አላስብም። ለእኔ ብቻ አይደለም ይሄ ህይወት፣ እንዳልኩሽ ነው እና ለሌሎች መትረፍ አለበት። ለሚሊዮኖች ባልችል ለሺዎች፣ ለሺዎች ባልችል ለመቶዎች፣ መቶች፣ አስሮች ለሰዎች መትረፍ አለብኝ ብዬ አስባለሁ። እና ለሰዎች ለመትረፍ ብዙ መንገድ አለ። ሁሉም መንገድ ያስኬዳል ሲጀመር። እና እኔ በኪነ ጥበቡም ዘርፍ እንግዲህ ያው ማሳደግ እፈልጋለሁ። በ art ኡ በደንብ መስራት እፈልጋለሁ። የሀገሬን ባህል በደንብ ማስተዋወቅ እፈልጋለሁ ባገኘሁት አጋጣሚ ሁሉ። እና ይሄ የኢትዮጵያዊነትን ልዕልና በጣም ባገኘሁት አጋጣሚ ሁሉ ከፍ ብሎ ባየው እጅግ በጣም እሱ ነው ትልቁ ህልሜ። እና በ profession ኑም ዘርፍ እንግዲህ ህዝብ ማገልገል እፈልጋለሁ። እጅግ በጣም ማገልገል እፈልጋለሁ። እንግዲህ ያው ከእግዚአብሔር ጋር ሁሉም ነገር እውን ይሆናል ብዬ አስባለሁ።
በጣም አመሰግናለሁ። በርቺ፣ እደጊ፣ ተመንደጊልን። እኔ አንድ የመጨረሻ ሙዚቃ እንድትጋብዥልን እና ቀረ የምትይው ነገር፣ ማመስገን የምትፈልጊው አካል ካለ፣ አይቺን ደግሞ ሀሳብ ባካፍል የኔን ጥያቄ ስለጨረስኩኝ ማለት ነው። የምትይው ነገር ማጠቃለያ ብለሽኝ እንሰነባበታለን። ሙዚቃውን ጋብዘሽን።
እጅግ በጣም አድርጌ አመሰግናለሁ። እንግዲህ ማመስገን የምፈልገው አካል ያው በመጀመሪያ በሁሉም ጉዞዎቼ ውስጥ አብሮኝ የነበረው እግዚአብሔር አለ እና ያው ክብሩን ሁሉ ለሱ ይገባል። እኔ ማነስ ነው የሚገባኝ፣ ምክንያቱም ከኔ አይደለም ሁሉም ነገር። ከዛ በመቀጠል ደግሞ እናትና አባቴ፣ የግል audience ኦቼ፣ በሁሉም ዘርፍ ሰሚዎቼ፣ አድማጮቼ ናቸውና እናትና አባቶቼ ደግሞ በተለይ ደግሞ በቃ ራሴ እንድሆን፣ ሰው እንድሆን አድርገው ስላሳደጉኝ እጅግ በጣም አድርጌ አመሰግናለሁ። ከዛም በመቀጠል ደግሞ ሁሉም ማህበረሰብ እኔ ላይ የሆነ ቤተሰቦቼ፣ ጎረቤቱ፣ ሁሉም የራሱ የሆነ አስተዋጽኦ አለው እና በተቋም ደረጃ ጅማ ዩኒቨርሲቲ ማመስገን እፈልጋለሁ። እንግዲህ ለምስጋናው በጣም ብዙ ነው፣ ዝርዝሩ ይበዛብኛል። ግን ሁላችሁንም አመሰግናለሁ። በህይወቴ ውስጥ ያለፉ ሁሉ ነገሮች የሆነ የራሳቸው አስተዋጽኦ ነበራቸው እና በነዛ process ውስጥ ነው የተሰራሁት ብዬ ነው ማስበው። ስለዚህ ለእሱ እጅግ አድርጌ እንግዲህ እግዚአብሔር ያክብርልኝ፣ የተጠራችሁትንም ያልተጠራችሁትንም ማለት እፈልጋለሁ። ከዛ በተጨማሪ ደግሞ ማስተላለፍ የምፈልገው መልእክት እስኪ የሆነ ጥሞና ጊዜ ለራሳችን እንስጥ እና ራሳችንን እንያ። ብዙዎቻችን ማለት ራሳችንን እንያ። የት ነው ያለነው? ምንድን ነው እያደረግን ያለነው? እኛ ራሳችን ማን ነን? ብዙ ሰው አሁን በዚህ ሰዓት ስለ ራሱ ለማሰብ ጊዜ የተሰጠው አይደለም። Environment ኡን በዩ ኑሮን በዩ ብዙ ሰው ለማሰብ እና ምክንያቱም አሁን ለምሳሌ እንዲህ እንዲህ ብለሽ አታውሪም። ሁሉም ሰው የሆነ የሆነ የራሱ life የሚመራ ትልቅ ሰው፣ ብዙ concept በህይወት experience ውስጥ ያለፈ ምናምን እና የሰው ልጅ ራሱን ቀስ ብሎ ቢያይ እና ብዙዎች ነገር ሌሎች ነገሮች እንደምናየው ራሳችን ብንገመግም ብዙ ጥያቄዎች፣ ብዙ መልሶች ራሳችን ጋር እናገኛለን ብዬ አስባለሁ። ስለዚህ በራሳችን መመዘኛ ራሳችንን ለመመዘን የሆነ ጊዜ ለራሳችን እንስጥ፣ ራሳችንን እንሁን እና ራሳችንን እናክብር። በተለይ በጣም ክብር አስፈላጊ ነው። ራሱን የሚያከብር ሰው እና መንገዱን የሚያከብር ሰው እግዚአብሔር ደግሞ ያከብረዋል ብዬ ነው የማስበው። እና በቃ ስለጋበዛችሁኝ በጣም ደስተኛ ነኝ። እጅግ አድርጌ አመሰግናለሁ። ጥሩ ቆይታ ነበረ ያሳለፍኩት። ሙዚቃዬን አሃማ ሌሌሌ ቦንቶኝ ታላ ወይ ሳማሌሊና ነው ወይ ሳማሌሊና ነው አሃማ ሌሌሌ ዋርዳኝ ታላ ወይ ሳማሌሊና ነው ወይ ሳማሌሊና ነው ቢሻን ቢሻኑ ቦንቶኝ ታላ ወይ አቲ ዋንጂራኔ ወይ አቲ ዋንጂራኔ ቢሻን ቢሻኑ ቦንቶኝ ታላ ወይ አቲ ዋንጂራኔ ወይ አቲ ዋንጂራኔ ጃለታን tokkuma ቦንቶኝ ታላ ወይ ቀልቢን ዋን ሂራኔ ወይ ቀልቢን ዋን ሂራኔ ቱሩምቦሌ ሸጋ ቱሩምቦሌ አንያደ ኬን ዋይ ቡሌ ያና ያና ሸጋ ያና ያና ወይ ወጅን ብያ ቡና የኔው ነሽ ሸጋ የኔው ነሽ ማንም አይነካሽ ያንቺው ነኝ ሸጋ ያንቺው ነኝ ማንም አይነካሽ።
በጣም እናመሰግናለን። እንግዲህ ስምሪ፣ እደጊ ተመንደጊ፣ ፈጣሪ ያሳድግሽ፣ ፍላጎትሽ ተሟልቶ የምትፈልጊበት ደረጃ ደርሰሽ እኛንም ለማየት ያብቃን። ሌላው እንደ ተቋም አይቤክስ ያው ወደፊት ብዙ produce የሚያደርጋቸው ነገሮች በፊልም produce እናደርጋለን፣ ሙዚቃዎች፣ ግጥሞች produce እናደርጋለን። እንደ አንቺ ደግሞ ተሰጥኦ ያላቸው ልጆች ጋር እንደ ተቋምም አብረን መስራት ስለምንፈልግ በምትፈልጊው ሰዓት ከኛ ጋር አብረሽ መስራት ትችያለሽ። ችሎታሽን እውቀትሽን ሊያሳድግ በሚችል እንደዚህ እየመጣሽ የራስሽ ፕሮግራም ሁላ ብታዘጋጂ ደስ ይለናል በጣም፣ ትምህርትሽን በማይሻማበት፣ ምክንያቱም አሁን እኛ የወላጅ አንድ አካል እየሆንን ነው እንደ ተቋም ያለ ነው እና በምንችለው ሁሉ እንግዲህ ፍላጎትሽ እንዲሟላ እኛ እንደ ተቋም ምንችለውን ነገር ሁሉ እናደርጋለን። ጥሪያችንን አክብረሽ ግን ስለመጣሽ እጅግ በጣም እናመሰግናለን። በቀጣይ እንግዲህ በተሻለ ፕሮግራም በተለየ ዝግጅት እንገናኛለን ብዬ ተስፋ አረጋለሁ። ጥሪያችንን አክብረሽ ስለመጣሽ በድጋሚ በጣም አመሰግናለሁ። በመላው ዓለም የምትገኙ የአይቤክስ ሚዲያ ቤተሰቦች፣ ቀደም ሲል ስንገባ መግቢያችን ላይ ሰላምታ አቅርበን ነበር። የተለያየ ነው ፕሮግራማችን በዚህ ሰዓት እንግዲህ ማለቁን ተከትሎ ልንሰናበት ግድ ሆኗል። Subscribe በማድረግ እንግዲህ ቤተሰብ እንድትሆኑ በድጋሚ እየጋበዝን፣ የትኛውም ከተማ ላይ ያላችሁ ተሰጥኦ ችሎታ ያላችሁ፣ እኔ ብናገር ይህ ነገር ለማህበረሰቡ ይጠቅማል የምትሉት ሀሳብ ያላችሁ መታችሁም ብታናግሩን፣ እንዲሁም ደግሞ ወዳላችሁበትን መምጣት መተን እኛ ከእናንተ ጋር ቆይታ ልናደርግ ስለምንችል ሀሳብ አስተያየቶቻችሁ አይለየን እላለሁኝ። በተረፈ ግን በደንብ ማወራው መግቢያችንም ላይ ለማስታወቅ እንደሞከርኩት አይቤክስ ኢንተርቴንመንት በኪነ ጥበቡ በማህበራዊ ጉዳይ በደንብ ወደ እናንተ ወደ የቤታችሁ ወደ የአካባቢያችሁ ይመጣል። ስለዚህ subscribe በማድረግ ቤተሰብ እንድትሆኑ ግብዣችን ይድረሰን። በያላችሁበት ሰላማችሁ ይብዛ። መልካም ቀን፣ መልካም ምሽት፣ መልካም አዳር። Bye bye.